ሰላም ክቡራን ተመልካቾቻችን፣ በዛሬው ቆይታችን በፋና መድረክ ዝግጅታችን የግንባታ እቃዎች የዋጋ ንረትና እጥረት ላይ ትኩረት በማድረግ ልንወያይ አቅደን ለተለያዩ ተቋማትና ለሚመለከታቸው አካላት የጥሪ ደብዳቤ በትነን ነበረ። ይሁንና ግን እዚህ የተገኙት አካላት ከሲሚንቶና ሲሚንቶ ጋር የተገናኘ ወይም የተያያዙ ብቻ በመሆናቸው የዛሬው ቆይታችን የሚሆነው የሲሚንቶ ምርት እጥረትና የዋጋ ንረት ላይ የሚያተኩር ይሆናል ማለት ነው። በነገራችን ላይ በዚህ ውይይት ላይ እንዲገኙ ወደ 18 ያህል ተቋማትን ጥሪ አድርገናል። ንግድና ቀጠናዊ ትስስር ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ማዕድን ሚኒስቴር፣ የሲሚንቶ አምራቾች ማህበር፣ ሀበሻ ሲሚንቶ፣ ደርባ ሲሚንቶ፣ ዳንጎቴ ሲሚንቶ፣ የንግድና የዘርፍ ማህበራት ምክር ቤት፣ የኢኮኖሚ ባለሙያዎች ማህበር፣ የብረታ ብረት አምራቾች ማህበር፣ የኮንስትራክሽን ስራ ተቋራጮች ማህበር፣ ገንዘብና ኢኮኖሚ ልማት ሚኒስቴር፣ የኢትዮጵያ ብሔራዊ ባንክ እንዲሁም ደግሞ በኦሮሚያ ብሔራዊ ክልላዊ መንግስት የኮሚኒኬሽን ቢሮን ጥሪ አድርገን የተገኙት ከኦሮሚያ የንግድና ንግድ ቢሮ ነው የተገኙት። እናመሰግናለን። ሌላ የተገኙም አካል እንዲሁ ደግሞ ከሲሚንቶ አምራቾች ማህበር ተገኝተዋል። ከደርባ ሲሚንቶ እንዲሁም ደግሞ ከኮንስትራክሽን ስራ ተቋራጮች ማህበር የተገኙ አካላት አሉ። የተቀሩት የጋበዝናቸው ግን ከነዚህ ከጠራዋቸው ውጪ ያልተገኙ ናቸው። የጥሪ ደብዳቤ በትነናል። መረጃ ማግኘት እኛ ስራችን ነው። ባሉበት ቦታና ኃላፊነት ደግሞ መረጃ መስጠት ግዴታ ነው። ነገር ግን በተገኙት ባሉን እያመሰገንን ከነሱ ጋር ቆይታ እናደርጋለን ማለት ነው። እንግዲህ እንደሚታወቀው የሲሚንቶ ጉዳይ በተለይ ከጥቂት ወራት ወዲህ መንግስት የተለያዩ አማራጮችን የተለያዩ የግብይትና የስርጭት ዘዴዎችን ቢሞክርም እንኳን ችግሩ ዛሬም በስፋት የሚታይ ነው። ሁለት ነገሮች ይነሳሉ። የምርቱ እጥረት አለ፣ እንዲሁም ደግሞ ያለው ምርት ቢሆን በአግባቡ ተጠቃሚው ዘንድ አይደርስም፣ የገበያ አሻጥር ያለበት ነው። እንዲሁም ደግሞ አንዳንድ ጅምላ አከፋፋዮች ደግሞ በቀጥታ ለነጋዴው ከማከፋፈል ይልቅ አየር ባየር ይሸጡታል። በዚህም የተነሳ ተጠቃሚው ዘንድ በቀጥታ መድረስ አልቻለም የሚሉ ጉዳዮች በስፋት ይነሳሉ። በሀገራችን ወደ 20 ያህል የሲሚንቶ ፋብሪካዎች አሉ። ነገር ግን አሁን በስራ ላይ ያሉት መረጃዎች እንደሚጠቁሙት 13 ያህል ናቸው። ከነዚህ ከ13ቱ አንዱ ብቻ ነው ከ60% በላይ አቅሙን ተጠቅሞ ማምረት የቻለው። ሌሎቹ 12ቱ አቅማቸው ወደ 60%ና ከዚያ በታች እንደሆነ ይነገራል። የዛሬ ቆይታችንም እነዚህ ጉዳዮች ላይ ቆይታ ያደርጋል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ማስረሻ ፍቅሬ ውይይቱን እየመራው አብረናችሁ ቆይታ እናደርጋለን። እዚህ የተገኛችሁ እንግዶቻችን እጅግ በጣም እናመሰግናለን ስለተገኛችሁ። እንግዲህ የዛሬው ቆይታችን ቀደም ሲል እንዳልኩት ሲሚንቶ ላይ የሚያተኩር ነው። የሲሚንቶ ምርት ግብይትና ስርጭት ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ። በዚህም የተነሳ እንግዲህ አምራቾችም የሚያነሷቸው ጥያቄዎች አሉ፣ ተጠቃሚዎችም የሚያነሷቸው ጥያቄዎች አሉ። እንዲሁም ደግሞ ማህበራቱም ይህ ነገር ቢደረግ በሚል የሚያነሷቸው በርካታ ጥያቄዎች አሉ። እስኪ ነገር ግን ከውይይቱን ለመጀመር ያህል ይህንን ጉዳይ እንዴት ነው የምትረዱት? እንግዲህ በመንግስት ደረጃም በርካታ ውይይቶች ተደርገዋል። ማህበሩም ማህበራቱም እንዲሁም አምራቾችም በተገኙበት ውይይቶች ተደርገዋል። ነገር ግን ችግሩ አሁንም አልተፈታም። የንግድና ቀጠናዊ ትስስር ሚኒስቴርም በየጊዜው አሁን በቅርቡም መመሪያ ቁጥር 0908 2014 አዲስ መመሪያ አውጥቷል። ከዚያ በፊትም የነጻ ገበያ ስርዓት በሚል መመሪያዎች ወጥተውም ችግሩ አልተስተካከለም። ችግሩ በመኖሩ ነው ዛሬም እንግዲህ ይህን ጉዳይ ወደ ውይይት ያመጣ ነውና ከኮንስትራክሽን ስራ ተቋራጮች ማህበር እንጀምርና እንግዲህ የኮንስትራክሽን ስራ ተቋራጮች ማህበር ወደ 2400 ገደማ ያህል አባላት ያሉት ተቋማት ናቸው። እንግዲህ በእነዚህ ስር ደግሞ በጣም በርካታ ሰዎች መተዳደሪያቸውን በዚህ ያደርጋሉና የችግሩ መጠን እስከምን ድረስ ነው? አቶ ሰለሞን አለማየሁ ተገኝቷል። የቦርድ ዋና ጸሐፊ ናቸው። ስለተገኙ አመሰግናለሁ። እስኪ ከዚህ እንጀምር። አቶ ሰለሞን፣ ምን ያህል ችግሩ እናንተን አጥቅቷችኋል? ምን ያህል ነው የችግሩ ስፋት የሚለውን ከሱ እንነሳ።
በቅድሚያ በእንደዚህ አይነት ርዕስ ላይ እንደዚህ አይነት መድረክ አዘጋጅታችሁ በማወያየታችሁ ማህበሩን ወክዬ ማመስገን እፈልጋለሁ። ይሄ የሲሚንቶ በአጠቃላይ ብቻ የግንባታ እቃዎችን እጥረት እና የዋጋ መናር ይሄ ብቻ አይደለም ችግሩ፣ የእቃው ያለመገኘት የ availability problem ም ጭምር አብሮ እንዲታይ እፈልጋለሁ። በዚህ ጉዳይ ላይ እንግዲህ የግንባታ እቃዎች እጥረትና ተያይዞም የዋጋ መናር አጠቃላይ የኮንስትራክሽን ኢንዱስትሪው ላይ ያደረሰው ጉዳት እጅግ በጣም ከፍተኛ መሆኑ የሚታወቅ ነው። ሆኖም ይሄ ኢንዱስትሪ በአጠቃላይ የኮንስትራክሽን ግብአት ጉዳት ከመጎዳቱ ጎን ለጎን ልክ የሰው ልጅ መሰረታዊ ፍላጎቶች እንዳሉትና መሰረታዊ ፍላጎቶችን ሲያጣ የሚደርስበት የጉዳት መጠን ያህል የኢንዱስትሪውም መሰረታዊ ፍላጎቶች ከሚባሉት አንዱና ዋነኛው ሲሚንቶ ነው። ያጣነው የኮንስትራክሽን ግብአት ብቻ ሳይሆን የኮንስትራክሽኑን መሰረታዊ ፍላጎት ነው ያጣነው። ይህን መሰረታዊ ፍላጎት ማጣት ተቋራጩን መጉዳት ብቻ ሳይሆን ሊያንሰራራ በማይችል ደረጃ እያደረሰው ይገኛል። እንግዲህ የዚህ የኮንስትራክሽን ኢንዱስትሪ ዋና ዓላማው ሁላችንም እንደምናውቀው እንደዚህ አይነትና መሰል ግብአቶችን ተጠቅሞ ለማህበራዊና ለኢኮኖሚ ልማት ጠቀሜታ ወዳሉ ፋይዳዎች የሚለውጥ ተቋም ነው። የሲሚንቶ እጦት ሲሚንቶ አጣን ብለን የምናቆመው ሳይሆን ከሲሚንቶ ጋር ተያይዞ የነዚህን ልማቶችን ማጣትን ያስከትላል። ለዚህም ነው የዚህን እጦት የኮንስትራክሽን ኢንዱስትሪው ብቻ አይደለም ሊናገረው ሊጮህበት የሚገባው፣ ጤና ሚኒስቴሩም ጉዳይ ነው፣ የትምህርት ሚኒስቴሩም ጉዳይ ነው፣ የግብርናውም የመከላከያውም ጉዳይ ነው። ምክንያቱም ተቋራጩን ብቻ አይደለም የሚጎዳው፣ ተቋራጩን ሊያስገኝ የሚችለውንም ልማት እየጎዳው በገሃድ እያየን ነው።
እንደው በዚህ ዘርፍ የተሰማሩትን ሰራተኞች ባለሙያዎች ብቻ ሳይሆን ኢኮኖሚያዊ፣ ማህበራዊ ከመንግስት እስከ ግል ያሉ ፕሮጀክቶች ወይም እንቅስቃሴዎችን የሚጎዳ ነው እያሉኝ ነው።
እውነት ነው። እንግዲህ ይሄን ያሰኘን ጉዳይ አንደኛ ከጊዜ አንጻር ብገልጽልህ በአሁን ሰዓት ባለው የአጠቃላይ የውጭ ምንዛሪ እጥረት ይሄን ሰዓት በሀገር ውስጥ ምርት ልንደግፈው ይሄንን ጉዳት ላናጠፋው ብንችል እንኳን በሀገር ውስጥ ምርት በማምረት ልንቀንሰው በሚገባን ሰዓት ይሄን የሀገር ውስጥ ምርት ማጣት ያው በእንቅርት ላይ ጆሮ ደግፍ ያደርገዋል ችግሩን። ሌላው ከዚህ ጋር ተያይዞ ያለው ነገር የግንዛቤ ችግር ነው። እንግዲህ እነዚህን ችግሮች በተናጠል የኮንስትራክሽን ኢንዱስትሪው ተዋናይ ያመጣው በሚመስል መልኩ የዚህን እጦት ዕዳ ተቀባይና ተጎጂው ይሄው ኮንትራክተር ተቋራጩ ሆኖ እያየነው ነው። ምናልባትም በዚህ በዋጋ ንረት ጉዳይ፣ በዚህ በእጥረት ጉዳይ፣ አንዳንድ ጊዜም ጨርሶ ባለመገኘት ጉዳይ ፕሮጀክቶች ላይ የሚደርሱት የመዘግየት ወይም ሌላ ጉዳዮች ከውል ጋር በተያያዘ ብቻ በመጥቀስ ተቋራጮች ላይ የስራ ማቋረጫ ደብዳቤዎች፣ ቅጣቶች፣ ሌላም ሌላም ጉዳዮች እየተደረጉ ናቸው ያሉት። እንግዲህ ሁላችንም እንደምናውቀው ይሄ የኮንስትራክሽን ሴክተር ለልማቱ የጀርባ አጥንት እንደመሆኑ በርካታ የሀገሪቷን የስራ አጥ ይዞ የሚንቀሳቀስ ከመሆኑ ጋር ተያይዞ በአጠቃላይ ለሀገሪቷ ተከታታይና ፈጣን እድገት ለማስገኘት ቁልፍ ሚና የሚጫወት ሆኖ ሳለ ባለው ልዩ ባህሪ ይህን ኮንስትራክሽን በልዩነት ሊታገዝ የሚገባው ሰዓት ላይ በልዩነት እየተጎዳ ያለ ሁኔታዎች እየታዩ ናቸው እዚህም እዛም። ከዚህ ጋር ተያይዞ የኢንዱስትሪው ልዩ ነው ስንል እጅግ በጣም በተበታተነ ቦታ በመሰራቱ በቀጥታም እና በፍጥነት በዋጋ መዋዠቅ ተጎጂ መሆኑ ምንም እንኳን ሌሎች ኢንዱስትሪዎች ላይ ጫናው ቢኖርም በልዩነት ለውድቀት ቅርብ በመሆኑ እንደዚህ አይነት ባህሪ ያለው ኢንዱስትሪ ላይ አሁን ያለው የሲሚንቶ እጥረትና ውድነት ሲጨመር ሊያስከትለው የሚችለው ጉዳት በቃላትም ለመግለጽ የሚያስቸግር ነው። ከዚህ ጋር ተያይዞ የሚያስከትሉ በርካታ ውጤቶች አሉ። እንግዲህ እንደምናውቀው import substitution ማለት የምናመጣውን እቃ መተካት ብቻ ሳይሆን ከውጭ የሚመጡ የውጭ ኮንትራክተሮችን እንዳይመጡ በእኛ ኃይል መስራትንም ያካትታል። እዚህ ያለነውን የአገር ውስጥ ሀብት የአገር ውስጥ የኢንዱስትሪ አቅም አሳድገን ከውጭ የሚመጡትን ማስቆም ሲገባን በተቃራኒው በእንደነዚህ አይነት ችግሮች ብቻ ኮንትራክተሩ ለውጭ ኮንትራክተር እጅ ሊሰጥ እየተገደደ ነው። በመሰረቱም በጣም ትናንሽ ከምንላቸው ስራዎች ጀምሮ በ foreign ኮንትራክተሮች እየተያዘ ነው።
እንግዲህ ይሄን ስንል ዛሬ ላይ እየተከናወነ ያለው በተለይ በተለይ የሲሚንቶ ስርጭትና ዝውውርን በተመለከተ በንግድና ቀጠናዊ ትስስር ሚኒስቴር እየተሰራ ያለው ስራ ይበል የሚያሰኝ ቢሆንም፣ በተለይ በተለይ በመሀል በሚያገናኙ አገናኞች መካከል ያለ ይሄ ገበያውን የመዘወሩን ስራ በማስቆም ደረጃ ፋይዳ ያለው ስራ እየተሰራ ቢሆንም፣ ከዚሁ ስራ ጋር ግን ተያይዞ የተቀመጠው የግዢ ሰንሰለት ከአሰሪው እስከ ፋብሪካው ድረስ ያለው process ድጋሚ ሊታይና ሊስተካከል የሚገባው ጉዳይ ነው። ያመጣውን ተከታታይ ጉዳቶች impact እና consequence ኡን አብረን ልናይ ይገባል ባይ ነን። አመሰግናለሁ።
መልካም።
ሌላ ካለ።
እንግዲህ አቶ ሰለሞን በተለይ ከኮንስትራክሽን ስራ ተቋራጮች ማህበር ጋር በተያያዘ የምርቱ እጥረት አለ። የምርቱ እጥረት መኖሩ እጥረት አለ ተብሎ ብቻ የሚገለጽ አይደለም። ጉዳቱ በጣም ሰፊ ነው። ከግለሰብ እስከ መንግስት ያሉ አካላትም ተዋናዮችም በአጠቃላይ በማህበረሰብ ውስጥ የፈጠረው ተጽዕኖ ከፍተኛ ነው የሚል ሀሳብ ነው ያነሱት። የግንዛቤ እጥረት መኖሩን ጠቁመዋል። እንዲሁም ደግሞ እንዲሁ እጥረቱ በመኖሩ እኛ ያመጣ ነው እስኪመስል ድረስ ጉዳቱንም እኛው ነን እየተሸከምን ያለ ነው። በልዩ ሁኔታ እገዛም መታየትም ያስፈልገዋል የሚል ሀሳብ ነው ያነሱን። ከሞላ ጎደል ጠቅለል ያነሳው በተለይ ደግሞ እኛ መበረታታት መቻል አለብን። አንዳንድ ስራዎችን እኛም ልንሰራ ሲገባን ወይም እኛ ልንበረታታ ሲገባንም እንዲሁም ስራዎች ለሌሎች ኩባንያዎችም የመሰጠት አለ። የሀገር ውስጥ አቅምን ማሳደግ አይሻልም ወይ የሚል ሀሳብ ነው። በአጠቃላይ የግዢው ሰንሰለት የገበያ ስርዓቱ መፈተሽ አለበት የሚል ሀሳብ ነው ያነሱት። በጣም አመሰግናለሁ አቶ ሰለሞን። እስኪ ወደ ሲሚንቶ አምራቾች ማህበር ከመምጣቴ በፊት ግን ከደርባ ሲሚንቶ አቶ አብዱል ሰመድ ሁሴን አሉና ማዕከላችን ምንድን ነው ፋብሪካዎች አሁን በሙሉ አቅማቸው እያመረቱ አይደለም። የምርቱ እጥረት አለ። ለእጥረቱ ደግሞ ተጠቃሹ አንዱ ፋብሪካዎቹ በሙሉ አቅማቸው እያመረቱ አይደለም የሚል ሀሳብ ይነሳልና ጉዳቱን እንዴት ነው የምትገልጹት? እናንተ የምታነሷቸው ጥያቄዎች አሉ። እኛ አምራቾች እነዚህ እነዚህ ነገሮች ባለመሟላታቸው በሙሉ አቅማችን ማምረት አልቻልንም የምትሏቸው ሀሳቦች አሉ። እስቲ ጠቅለል ያለውን ሀሳብ ያንሱልኝ አቶ አብዱል ሰመድ።
እዚህ ማነሳቸው ነጥቦች በሙሉ እኔ ከምሰራበት ኩባንያ ጋር እየተገናኙ ናቸው። ስለ ሌሎቹ ሲሚንቶ ፋብሪካዎች ያለውን ሁኔታ አይደለም ማነሳ ያለሁት፣ በእኛ በኩል ነው ያለውን ነገር ነው እዚህ ላይ ላነሳ የምወደው ያለሁት። ስለ ዋጋው ነገር ለመነጋገር እንግዲህ የሲሚንቶ ዋጋ በሲሚንቶ ወጪዎች ላይ ማለት ለ production ወጪዎች ላይ የተመሰረተ ነገር ነው የሚሆነው ያለው። እና በአጠቃላይ the last 3 years, especially the last 4-5 years የሲሚንቶ ለማምረት ዋነኛ ወሳኝ የሆነው የ energy cost significantly ጨምሯል። በእኛ ፋብሪካ ደረጃ በሺዎች የሚቆጠሩ ሞተሮች አሉ። እነዛ ሁሉ በኤሌክትሪክ power ነው powered የሚሆኑት ያሉት። Plus ደግሞ ሲሚንቶ ለማምረት አስፈላጊ የሆነው limestone ን burn ለማድረግ የምንጠቀመው coal አለ። የእነዚህ ዋጋ significantly ጨምሯል።
የድንጋይ ከሰል
Significantly ምናልባት አሁን ቁጥሮችን ስታቲስቲክሶችን ለመጥቀስ አመቺ ላይሆን ይችላል። ነገር ግን electricity ዋጋ ጨምሯል። Double triple አድርጓል። Burnable ኦቹም እንደዚሁ እኛም ለማኖ ሲሚንቶ ለማምረት የምንጠቀምባቸው እንደ coal የመሳሰሉት imported ም coal ም ሆነ local coal ኡ ዋጋ ከመጨመሩ ውጪ sustainable የሆነ supply የለውም። የውጭ coal በቶን የዛሬ በ2020 4300 ብር የነበረው ዛሬ 30 ሺህ ብር ነው። ስለዚህ ይሄ significantly ጨምሯል። ሌላው ደግሞ እንደዚሁ የሌሎች የግብአቶች ዋጋ እንደዚሁ ጨምሯል። I think ይሄ ግልጽ ነው። አንዳንዶቹ ደግሞ በውጭ የምናመጣቸው እቃዎች ደግሞ international price ኣቸው መጨመራቸው ብቻ ሳይሆን የ devaluation effect አለባቸው እና ይሄም significantly cost ኡን ይጨምረዋል። ስለዚህ ይሄ ነገር የ factory gate cost ኣችንን እንደሚጨምረው ግልጽ የሆነ ነገር ይመስለኛል። ከ cost ኡም ጋራ ሆነ ከእጥረቱ ጋራ ሊገናኝ የሚችል ነገር አለ። ምንድነው? እኛ ብዙ fixed cost ኦች አሉን። እነዚህ fixed cost ኦች ወደ units of production ብዙ ባመረትን ቢሆን ኖሮ ምናልባት factory gate cost ኣችን እንዲቀንስ ይችል ነበረ።
ነገር ግን እኛ በአመት we expect 310 days ለተቀረውን ጊዜ ለ overhauling አድርገን መስራት ይጠበቅብናል። ግን I think obvious በሆነ በመንግስትም በሁሉም ኢትዮጵያ በመንግስት ባለስልጣናትም በሚታወቅ ሁኔታ በደንብ quarry አናገኝም፣ ማለት quarry ያችንን በደንብ operate ማድረግ አልቻልንም።
ግብዓት የምታወጡበት።
ግብዓት የምናወጣበት ማለት ነው። ይሄ የታወቀ ነው በመንግስት አካላትም። ስለዚህ በዚህ ምክንያት working day ያችን አንሷል። ይሄ በመሆኑ ምክንያት fixed cost ኣችንን along, I mean, በብዙ product ኦች ላይ ማለት ብዙ ብናመርት ኖሮ factory gate cost ኣችን ይቀንስ ይችል ማን ነው ይቀንስ ይችል ነበረ። ግን ይሄ ሊሆን አልቻለም። ስለዚህ ዞሮ ዞሮ ለምናመርተው ምርት ነው የምናካፍለውና ይሄ ችግር እንደሚፈጥር ግንዛቤ ሊወሰድ ይገባል። ይህም ማለት ነው production stoppage አለ። Now and then እናቆማለን። Kiln ለማስነሳት ባቆምን ቁጥር በመቶ ሺዎች የሚቆጠሩ ብር ነው የምናወጣው ያለ ነው furnace oil በመጠቀም። ስለዚህ እነዚህ ነገሮች በሙሉ የ fixed cost overhead ኦችን ባለው ምርት ላይ ስለምናካፍለው naturally cost ኣችንን ሊጨምር እንደሚችል ይታወቃል ያለው።
አቶ አብዱል ሰመድ፣ አንድ ጥያቄ ልጠይቆት። እንደናንተ experience፣ እንደናንተ ልምድ ነው የሚነግሩኝ። የሲሚንቶ አምራች ፋብሪካዎች የማምረቻ ዋጋ ወይም ግብዓት ጨምሯል፣ ትክክል ነው፣ በስፋት የሚነሳ ሀሳብ ነው። ግን ይሁንና ይህም ሆኖ የመጨረሻ ማምረት የሚችሉበትን አቅም ተጠቅመው እያመረቱ አይደለም። አንዳንዶቹ መቋቋም የሚችሉት ነው። አምርተውም ቢሆን ገበያ ላይ ማቅረብ ቢችሉ እጥረቱ አይከሰትም የሚል ሀሳብ ይነሳልና እንዳንተ እንደ ደርባ ሲሚንቶ ሙሉ አቅማችሁን ተጠቅማችሁ ተቋቁማችሁ አሁን የሚባለውን ችግር የግብዓት ዋጋ መወደድን ጨምሮ እያመረታችሁ ነው ወይ?
ወደ እሱ ለመምጣት እየተንደረደርኩኝ ነበረ።
እሺ።
ቅድምም ጠቅሼዋለሁ። One of the things ያው እንደ ልብ ጥሬ ዕቃ ያለማግኘታችን ጉዳይ ነው የሚሆነው ያለው። ሌላው የእኛ ፋብሪካ እድሜው getting old፣ አሁን 10ኛ ዓመታችን ነው እና በ2000 በ3000 የሚቆጠሩ ሞተሮች አሉ 24 ሰዓት ሳያቋርጡ የሚሽከረከሩ። This is how the machine እዛ አካባቢ ያለው system እንደዛ ነው የሚሰራው ያለው። ስለዚህ ከእድሜው ጋራ ልክ በ design capacity ማን ነው ያመርታል ብሎ expect ማድረግ አስቸጋሪ ነገር ይሆናል። ይሄ የፋብሪካው የእድሜ ጉዳይ ነው። ሌላው ቅድም እንደጠቀስኩት ለማምረት መሰረታዊ የሆነውን raw material ልናመርትበት የምንችለውን earth moving equipment በሆነ አጋጣሚ እኛ አጥተናል። Like 50% of our capacity ያጣን ያለ ነው። I think ይሄ የመንግስት አካላት የሚያውቁት ነው። እዚህ የምናነሳው ነገር አይሆንም።
ግልጽ እናድርገው።
ያ እኛን limit አድርጎናል።
በደረሰው ጉዳት፣ ፋብሪካው ላይ በደረሰው ጉዳት።
በደረሰው ጉዳይ ማለት ነው። ያ እኛን limit አድርጎናል። ስለዚህ ቅድም ተናግሬያለሁ። እኛ የምናወራ እዚህ እያወራ ያለሁት ስለ ኩባንያዬ ነው፣ ስለምሰራበት ኩባንያ ነው። ስለዚህ 50% raw material የማምረት አቅሙ degraded የሆነ ኩባንያ 100% አምርት ተብሎ አይቀበል expect የሚደረግ ነገር አይመስለኝም። ይሄ common sense ነገር ብዬ ነው ማስበው ያለሁት። 24 hours የማያቋርጥ ዙረት የሚሽከረከሩ ማሽነሪዎች ናቸው ያሉን እና እነዛ አሁን ምን ይፈልጋሉ? Have to be replaced፣ spare part ይፈልጋሉ፣ ምናምን ይፈልጋሉ። ይሄ ደግሞ አሁን ባለው ሁኔታ እንደ ልብ ለማግኘት አይቻልም። ሁሎችም እያንዳንዷ የምንጠቀመው ሞተር፣ እያንዳንዷ የምንጠቀመው bolts and nuts ከውጭ እያስገባን ነው የምንጠቀመው ያለ ነው። እና ያው አሁን ባለው ሁኔታ ይሄ የዚህ ችግር አለ። የ foreign exchange ችግሩ፣ በ spare part ላይ ችግር አለ። ያ ደግሞ stoppage ላይ ችግር አለ። የተያያዥ የሆኑ ጉዳዮች ናቸው። ስለዚህ ፋብሪካዎችን 100% እንደ design capacity ው ላያመርትበት የሚችልበት ሁኔታ ቅድም ጠቅሻለሁ። አሁን ደግሞ ቅድም እንደገና ደግሞ ሌላው raw material ያስፈልገናል። ለዛ የማምረት አቅማችን ተዳክሟል። ነገር ግን ይሄንን compensate ለማድረግ ማሽኖችን ከሌሎች በሊዝ ለመከራየት እየሞከርን ያለ ነው። ቅድም በኋላ ምናልባት solution ላይ prospect ላይ አነሳዋለሁ ብዬ ያሰብኩት ነገር ነው። ስለዚህ ምንድነው የሚሆን ያለው ማለት ነው? በእነዚህ ማሽነሪዎች እጥረት አንዳንድ ማሽኖቻችን idle waiting ውስጥ ማን ነው ሳንጠቀምባቸው እንቀራለን፣ ስራ ፈት ይሆናል።
ስራ ፈት ሆኗል።
ያ I think again natural ምናልባት በመቶ ማኑ እንደሚጠበቀው ለማምረት፣ እንደሚጠበቅብን ለማምረት ላያስችል ያላስቻለ ነገር ነው ብዬ ነው የምወስደው። ይሄ especially ከኛ ድርጅት ጋራ ካለው ሁኔታ ጋራ ሙሉ ለሙሉ ያለውን ሁኔታ ሙሉ ለሙሉ reflect የሚያደርግ ነገር ነው። That's problem we are in ለማለት ፈልጌ ነው።
ስለዚህ ያለንን አቅም ተጠቅመን እንዳናመርት ያደረጉ ምክንያቶች እነዚህ ናቸው ነው።
መሰናክል ይሆናል። እነዚህ ናቸው። I think እነዚህ ነገሮች በሙሉ በመንግስት አካላት እየታወቁ ናቸው።
የሚታወቁ ናቸው። በጣም በስፋት ይነሳሉ።
አዎ።
በነገራችን ላይ በዚህ ውይይት ላይ ኢንዱስትሪ ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ ገንዘብና ኢኮኖሚ እንዲሁም ደግሞ የብሔራዊ ባንክንም የጠራንበት ከዚህ ጋር የሚገናኙ የሚያያዙ ጉዳዮችም ስለነበሩ ነው። እንደምትመለከቷቸው እንግዲህ የተጠሩ እንግዶች ባለመምጣታቸው ወንበሮቹ ባዶ ናቸው። አንድ ጥያቄ ልጠይቁት አቶ አብዱል ሰመድና በዚህም ጫና ውስጥ እያመረታችሁ የምትሸጡበት ዋጋ ከግብዓት ለግብዓት ከምታወጡት ወይም ለማምረት ከምታወጡት ዋጋና የምትሸጡበት ዋጋ ተመጣጣኝ ነው?
እንግዲህ ቅድም ታሪካችንን የነገርኩ ነገር ይመስለኛል on how ኢትዮጵያ ሲሚንቶ ሴክተር በምን ያህል ዋጋ እንደገባን። ያኔ በወቅቱ around 800 ብር፣ 900 ብር ነበር የሚሸጠው የነበረው አንድ ኩንታል ሲሚንቶ። እኛ ግን ያኔ market ኡን ስንገባ I remember በ180 ብር፣ በ160 ብር አካባቢ ነው ሲሚንቶ ሸጥ ነው የነበር ነው። የመንገብገብ፣ ትርፍ የማግኘት፣ የማጋበስ mentality በድርጅታችን management እና በእኛ አካባቢ ቢሆን ኖሮ ያኔን በዛ ዋጋ ለመሸጥ የሚያቆመን ማንም ኃይል አልነበረም። ነገር ግን ኩባንያችን እንደዚህ አይነት ኩባንያ አይደለም። ስለዚህ እኛ አሁን set ያደረግነው የ factory cost ማነው የ factory ዋጋ አሁን ያለውን cost reflect የሚያደርግ ነው ብለን ነው የምናስበው ያለ ነው ያለውን ነገር። ነገር ግን end user ኡ ገበያ ላይ የሚያገኝበት ዋጋ different story፣ ከኛ ቁጥጥር ውጭ የሆነ ነው። ስለዚህ አሁን አሁን ለምሳሌ ምናልባት የምሰማው፣ ቀጥታ information የለኝም።
ስንት ነው እንጥቀሰው? የውጭው ከ1600 እስከ 1800 ብር እየተሸጠ እንዳለ እኛም ለማረጋገጥ ችለናል።
እኛ ግን ከ600 ብር ያነሰ ዋጋ ነው ያለን።
እናንተ ከፋብሪካ የምታወጡበት
ከ600 ብር ያለ ዋጋ ነው factory gate ኣችን። እንግዲህ ማለት የእኛንም small የሆነች margin ጨምሮ ማለት ነው። ስለዚህ ይሄ በእኛ ቁጥጥር ስር ያለ ነገር አይደለም። By the way አንድ ነገር እንደው ግልጽ መሆን ያለበት የእኛ ድርጅት እንደውም ብዙ ለ market focus፣ of course market ኡ ላይ operate ያደርጋል። ነገር ግን mainly የእኛ production አሁን currently ባለው ሁኔታ ላይ የአባይንና የኮይሻን ግድብን ነው supply እናደርጋለን። በብዛት የምናመርተው ምርት dedicated የሆነው ለሱ ነው። ከዛ in excess የሆነውን ነገር ነው ለ market የምናቀርበው ያለ ነው።
ለመንግስት ትልልቅ ፕሮጀክቶች
ስለዚህ market ኡ ላይ ያለን role በጣም market ኡን supply በማድረግ ደረጃ ያለን role በጣም በጣም limited ነው። በጣም limited ነው። ነገር ግን ይሄንንም I think በተለያየ ጊዜ ለተለያየ የመንግስት አካላት ይህን sector control ማነው manage monitor ለሚያደርጉ ኢንዱስትሪና ፋይናንስ ማነው ንግድና ኢንዱስትሪ ሚኒስቴር and then mining and now የንግድና ቀጠናዊ ትብብር ሚኒስቴር ይህን market stabilize ለማድረግ proper የሆነ given shortage ration ለማድረግ በሚሰጡት በሰጡት ባወጡት መመሪያ ላይ ሙሉ ለሙሉ ያንን ተከትለን ነው የምንሰራ ያለ ነው።
ትስስር ሚኒስቴር።
ስለዚህ የእኛ ምርቶች ምንድን ነው ትርፍ speculate ለሚያደርጉ ሰዎች እድል የተጋለጠ አይደለም። Because we strictly follow the rules of the government ማለት ነው። የተቀመጠውን መመሪያ እናደርጋለን።
መልካም። እሺ፣ አመሰግናለሁ። እመለሳለሁ አቶ አብዱል ሰመድ። እንግዲህ የእናንተንም እናንተ ፋብሪካ ላይ ያነሷቸው ነጥቦች ሌሎች ፋብሪካዎችንም የሚወክሉባቸው ወይም የሚገለጹባቸው መንገዶች አሉ። ለምሳሌ የውጭ ምንዛሬ እጥረት፣ የኤሌክትሪክ ዋጋ መጨመር፣ የድንጋይ ከሰል ዋጋ መጨመር፣ እነዚህ ነገሮች ሌሎች የሲሚንቶ አምራች ፋብሪካዎችም የሚያነሷቸው ናቸው። እንደው ምናልባት በተለየ እናንተ ላይና ሌላ አንድ ፋብሪካ ላይ የሚነሳው ከጸጥታ ጋር ተያይዞ የደረሰው ጉዳት እሱ ማንሳት ይቻላል። ወደ ሲሚንቶ አምራች ማህበራት እንምጣና በተለይ የሲሚንቶ አምራች ማህበራት እንግዲህ በጋራ የሲሚንቶ ምርትና ግብይት ላይ ባላቸው ድርሻ መሰረት የሚያነሷቸው ሰፊ ሀሳቦች አሉ። አቶ መርጋ ቀና የሲሚንቶ አምራቾች ማህበር የ marketing አካባቢና የ corporate ማስተባበሪያ ኃላፊ ናቸው በትክክል ከጠራሁት። ስለዚህ አቶ መርጋ እርሶ ጋር ልምጣና ምንድን ነው የሲሚንቶ አምራቾች ጋር አሁን እንግዲህ የሲሚንቶ ምርት እጥረትና የዋጋው ንረት የገበያ ሻጥር ታክሎበት ተጠቃሚው ጋር ሲደርስ የትየለሌ ነው። በዚህም የተነሳ የመንግስትም የግልም ፕሮጀክቶች እንዲሁም ደግሞ የዕለት እንጀራቸውን በዚህ ስራ ላይ የሚተዳደሩት ሳይቀሩ ከፍተኛ ችግር ደርሶባቸዋል። ጥቂቶች የሚከብሩበት ብዙሃን የሚጎዱበት የገበያ ስርዓት እንዲፈጠር አድርጓል። ይህ ጉዳይ በመንግስት የተለያዩ ቁጥጥሮች ለማድረግ ይሞከራል። አሁንም ግን ነገሩ ከቁጥጥር ውጭ ነው የሚመስለው። እኛ የምንታዘበው ሰፊ ችግሮች አሉ በዚህ ላይ። አንዱ የምሬት ምንጭ ነው ይሄ ጉዳይ። ምክንያቱም ለዕለት እንደሚያስፈልገን አይነት ቁስ ወይም ሸቀጥ ሆኗል ሲሚንቶ። ምክንያቱም የግንባታው ፍላጎት በዚህ ዘርፍ የተሰማሩ አካላት በጣም ሰፊ ነው፣ ቁጥራቸው እየጨመረ ነው ያለው። ነገር ግን በሌላ መንገድ ደግሞ ጥቂቶች እየከበሩበት የሚገኙበት ትክክል ያልሆነ የገበያ ስርዓትም የተፈጠረበት ነውና እንደ ሲሚንቶ አምራች ማህበር ችግሩ ላይ ምንድን ነው ትላላችሁ? መነሻው ምንድን ነው? የችግሩ መንስኤው? እናንተስ የሲሚንቶ አምራቾችን ሀሳብ ድምፅ በምን መልኩ ነው የምታስተጋቡት?
አመሰግናለሁ ስለተሰጠኝ እድል፣ እንዲሁም ፋና ይሄንን opportunity አዘጋጅቶ በጋራ discuss እንድናደርግ በመፈጠሩ እሱን ማመስገን እፈልጋለሁ። እንደተባለው ከሲሚንቶ ማህበር ነው የመጣሁት። Of course ሲሚንቶ ማህበር ላይ ከ2 ወር ብዙም የዘለለ ጊዜ የለኝም። የቆየሁት ማዕድን ሴክተር ላይ ነው። ወደዚህም ከመምጣቴ በፊት በሲሚንቶ ላይ ያለው challenge በሁለቱ ተናጋሪዎች በዝርዝርና በግልጽ ነው የተነሳው። ማህበረሰብ ውስጥ ያለ challenge ነው። መንግስትም በተደጋጋሚ የሚያነሳ፣ የሚዲያ አካላትም በየጊዜ የሚያነሱት challenge እንደሆነ ይታወቃል። ማነሳው maybe ከሁለት angle ነው። አንደኛ ኢንዱስትሪን እንደ ኢንዱስትሪ የሚጫወተውን role ከግል ጀምሮ በሀገር ልማት ውስጥ ያለውን ድርሻ ጭምር ማየቱ ጠቃሚ ነው ብዬ አስባለሁ። Normally የሲሚንቶ አሁን critical ስለሆነ ነው እንጂ የምናነሳው ለዚህ ሀገር ልማት የሚያስፈልጉ ብዙ ነገሮች አሉ። በተለይ የኤክስፖርት አቅማችንን አሳድገን የ foreign currency ያለብንን challenge ለመቅረፍ ኤክስፖርት በምናደርጋቸው commodity ዎች ላይ ሰፋ ያለ ስራ መስራት እንዳለብን ይሰማናል። ይሄኛው በአንድ ወቅት ተፈጠረ፣ maybe strongly በተያያዘ መልኩ ከሰራነው ልንወጣው የምንችል ነገር ነው ብዬ አስባለሁ።
ወደ መፍትሄው ስንመጣ በደንብ እናነሳዋለን። አሁን ችግሩን እስቲ በደንብ እናንሳው።
አሁን ችግሩ Normally አንዳንዶቹ still ጥናት ይፈልጋሉ። በእኔ እይታ በዘርፉ ላይ 2 ወር አካባቢ ቆይቻለሁ ብያለሁ። ይሄ rumor በሰፊው ነው ያለው። በተለይ እጥረቱና የዋጋ ንረቱ ለሀገር ትልቅ ማነቆ እንደሆነ ይታሰባልና የኔ ትልቁ ነገር አሁን product ኡ ላይ ነው በተለይ የምናነሳው። አንደኛ የአቅርቦቱ፣ ሁለተኛ የዋጋው ነው። አንዱ ለአንዱ ተመጋጋቢ ነው ብዬ አስባለሁ። ምርት ባለበት ይህን ያክል ዋጋ ተሰቅሎ ዜጎች ወይም ሀገር ይሰቃያል ብዬ አላስብም። ዋናውና ትልቁ ነገር እጥረቱ ነው በእኔ እይታ። ዘርፉም ላይ እንደቆየ ሰው ከተለያዩ ከሲሚንቶም ውጭ ካሉ ተቋማት ጋር በምናደርገው communication ትልቁ challenge የሆነው እጥረቱ ነው። እጥረቱ ምን አመጣው? ብዙ factor ኦች አሉ። አሁን ተናጋሪዎቹ እንዳነሱት ማለት እሱ መደጋገሙ ዋጋ የለውም። በዋናነት ግን መመለስ ያለበት፣ ዛሬም ቢሆን ነገ መመለስ ያለበት አቅርቦት ላይ ነው በእኔ፣ ምክንያቱም ከግል ከ household ጀምሮ እስከ ትልልቅ mega ፕሮጀክቶች ድረስ ሲሚንቶ ተፈላጊ ነው። So ይሄንን address ማድረግ የሚቻለው ምርትና የምርት area ያለውን challenge በመፍታት የማምረት አቅማችንን company ዎችን ደግፎ የማብቃት ጉዳይ ነው። ትልቁ challenge አሁን ያለው መጨረሻ ላይ የምናያቸው market ኡ ላይ ያለው challenge በጥናት በደንብ quantify ተደርጎ መለየት ያለበት እንዳለ ሆኖ ግን company ዎችን በእይታ ደረጃ በአመለካከት ደረጃ የልማት አጋር ነው ብሎ ማየት ላይ ይቀረናል። በተለይ regulatory body ው ይሄ የራሴ
ተቆጣጣሪው አካል የአምራች ድርጅቶችን
አዎ፣ አምራች ኢንዱስትሪዎችን በአጠቃላይ ይሄ የልማት ችግሮቹ እንዳለ ሆነው ማለት ነው። Absolute የሆነ ነገር perfection አይጠበቅም። ግን ከሌሎችም ሀገሮች ተመክሮ ያየሁት የመጀመሪያውና የመጀመሪያው መሆን ያለበት እነዚህ ኢንዱስትሪዎች የልማት አካል ነው ብሎ በስትራቴጂ ደግፎ ከላይ እስከታች structure ዘርግቶ የፌዴራል ተቋማት፣ regulatory ተቋማት ምን ድርሻ ይኖሯቸዋል፣ ክልል፣ ዞን፣ ወረዳ የሚባለው ነገር ትልቅ gap ነው ያለውና ይሄ ተያይዞ አሁን የምናያቸውን ችግሮች ፈጥሯል። ለምሳሌ የሲሚንቶ አቅርቦት ቅድም ስነሳ እንደነበረው design capacity ያላቸው እኛም ጋር ፈቃድ ሲወስዱ ይታወቃል ምን ያክል እንደሚያመርቱ እያንዳንዱ company። ግን አሁን ባለው ነባራዊ ሁኔታ ከሶስትና ከአራት ሲሚንቶ ፋብሪካ የበለጠ actively እየሰሩ ነው ብሎ ማለት ይከብዳል። ምክንያቱም ቅድም እንዳነሳው ወደ 12 13 የሚሆኑ actively እየሰሩ እንዳለ፣ association ውስጥም involve አድርጎ run እያደረጉ ነው። ግን የማምረት አቅማቸውን ስናይ ግን ከሶስትና ከሁለት ከሶስት ከአራት company ያልበለጠ ነው አሁን ያለውንም even ያለውንም burden ተሸክሞ እየሄደ ያለውና በእኔ እይታ በዚች በነበረኝ በተለይ specific በሆነ በሲሚንቶ area ላይ ያየሁት ሁለት ነገር ነው። አንደኛ እጥረቱ still serious ነው። የእጥረቱ መነሻ ደግሞ ቅድም እንደነሳው አንዳንዶቹ እኛ manage የማናረጋቸው ናቸው። Import የምናረጋቸው በጣም serious የሆኑ globally ከተከሰተው crisis ጋር ተያይዘው የመጡ ነገሮች ናቸው። አንዳንዱ ደግሞ local ነው፣ እኛ manage ማድረግ የማንችል ግን ደግሞ manage ማድረግ ያልቻልናቸው ከዚህ ከጸጥታ ጋራ፣ ከተለያዩ infrastructure ጋር power fluctuation አለ። ብዙ ጊዜ እንደሚያነሱት በዛ area ላይ የሚያነሱት ይህን issue ያነሱታል። የ coal ጉዳይ አለ። አሁን coal normally እንግዲህ አንዳንዶቹ technical ናቸው። እንደ ሀገር ደግሞ የ local እድሉ አለ። አሁን ለምሳሌ ካማሺ ላይ ብትወስዱ፣ ወደ ጅማ ላይ፣ ደቡብ ላይ currently discover ተደረገ ያለ እነዚህን አቅማቸውን አሳድገን አንዳንድ technically መሻሻል የሚገባቸው ነገሮች አሻሽለን ግብአቱን መጠቀም መቻል ላይም still ይቀረናል። So አሁን በአመለካከት ደረጃ ኢንዱስትሪዎችን እንደ አንድ የልማት አጋር አይቶ strategic በሆነ መልኩ መደገፍ ላይ አብሮ መስራት ላይ gap አለ። ሁለተኛ association ኑ ከዚህ በላይ መስራት አለበት ብዬ አስባለሁ። ምክንያቱም አንዳንዶቹ በግል የማይወጡት challenge ሊሆን ይችላል። ይሄንን ብዙ በጣም demand የማደርገውና ብዙ ጊዜ የሚፈልገው ከ association ኖቹ ጋር ቀላል አይደለም። 13 international ያለው trend ከዚህ ወጣ ያለ ነው። በጣም strong ነው። የራሱ የሆነ office በየ department ኡ ጠንካራ office ያላቸው ስምንት association ኖች globally አሉ። የእኛ ገና ነው። For the last 5 6 ዓመት ነው ይሄ actively ሰራ የተባለው። በአጋጣሚ ነው ደርባ organize ያደርጋል፣ currently ም organize ያደርጋል እና አንዳንዴ association ኖች even የ supply side ኡንም jointly ሰርተው የሚወጡበት ነገር ሊኖር እንደሚችል አስባለሁና እዛ area ላይ effort ጨምረው አሁን እንደ ሀገር የተፈጠረውን እጥረት ማሳጠር የሚቻልበት እድሎች አሉ የሚለውን ለማንሳት ነው። በአጠቃላይ ግን በእኔ እይታ አሁን ባየኋቸው ጊዜያት ፋብሪካዎች ለትርፍ ነው የሚሰሩት። Basically ይሄ ይታወቃል። ብዙ burden አለባቸው። አንዳንዶቹ የባንክ ዕዳ አለባቸው፣ ሰራተኛ አላቸው። Commitment ን ደግሞ አለ፣ የአንዱ የልማት አካል ስለሆነ ይሄንን deliberately ይሰራል የሚል እምነት የለኝም እኔ፣ ምክንያቱም በዚህ ከኢንዱስትሪዎች area ላይ ብዙ ስለሰራውና ብዙም communicate ስለማድረጋቸው ሰርቶ ማትረፍ ይፈልጋሉ። ሰርቶ ለማትረፍ ግን environment ኡ በደንብ መቃኘት አለበት፣ መሻሻል ነው መቻል አለበት። ይሄን ስል በጣም ለየት ያለ ፍላጎት ያላቸው አይኖሩም እያልኩኝ አይደለም። ይሄም address የሚደረገው በአንድ በኩል የኢንዱስትሪውንም image በደንብ build up ለማድረግና ከ community ጋር ያላቸውን ትስስር በጣም positive ለማድረግ strongly አብሮ መስራት መቻል አለባቸው። በኢንዱስትሪዎች ላይ እኛ የምንላቸው ነገሮች አሉ። ይሄ social license to operate የሚባል አለ። ለማምረት የትም ቦታ ሄደህ ለማምረት ከማህበረሰብ ጋር close የሆነ positive የሆነ relation ፈጥረህ መስራት መቻል አለብህ። Of course በእኛ ሀገር ደረጃ ኢንዱስትሪዎች ጥሩ የሰሩበት በመረጃ ልሰጣችሁ እችላለሁ። አንድ ወቅት ላይ እንደዚህ አይነት በተለይ ከ company ና ከማህበረሰብ ጋር ያለውን gap ለመለየት ወደ 16 company መረጥና በጣም basic የሆነ ጥናት ሰራንና በርካታ ሚሊዮኖችን በየትኛውም ህግ ያለምን ህግ አስገዳጅነት ኩባንያዎች contribute ሲያደርጉ አይቻለሁ። በሚሊዮኖች 200 300 ሚሊዮን committed የሆኑ company ዎችን አይቻለሁና ዋናውና ትልቁ ነገር አሁን እንደዚህ አይነት positive ነገሮችን የማሳደግ እንትኖቻችን gap አለው። ልክ እንደዚህ አይነት challenge ሲፈጠር ቻሌንጁ የመጣው ከአንድ specific ተቋም ብቻ አድርጎ የማየት ችግር እንዳለ ይሰማኛልና አሁንም የሲሚንቶ እጥረት በእኔ እይታ መቅረፍ የሚቻለው supply side ኡ ላይ strongly በተለይ regulatory body መደገፍ፣ regulate ማለት ከፕላናቸው ጀምሮ አብሮ በመስራት በመደገፍ መቅረፍ ይቻላል የሚል ነገር ነው ያለኝ።
አቶ መርጋ፣ አንድ በዚህ ዙሪያ የሚነሳው ሀሳብ አምራቾቹ ራሳቸው ምርትን ደስ ላላቸው አካል የመስጠት፣ አንዳንዶቹ ደስ ላላቸው አካል የመስጠት እና የገበያ ውስጥ ካሉ ደላሎች ጋራ የመመሳጠር አሰራር አላቸው የሚል ሀሳብ ይነሳል። ቅሬታ አቅራቢዎች እንዲህ ያነሳሉ። ምናልባት ማህበሩ የኢንዱስትሪዎችን የሚቆጣጠርበት ወይም ደግሞ እንዲህ አይነት አሰራር እንዲታረሙ የሚያደርግበት ርቀት አለ ወይ? የሚያደርግበት አሰራር አለ ወይ? ወይም ደግሞ በሪፖርት እንዲህ አይነት ነገር እናንተ በምልከታም በጥናትም ያገኛችኋቸው ነጥቦች አሉ ወይ?
ጥሩ ጥያቄ ነው።
የህብረተሰቡንስ ደግሞ እንዲህ አይነት ጉርምርምታ ወይም ደግሞ ሀሜት እውነት ነው አይደለም ብሎ የማጥራትስ አሰራር ሰርታችኋል ወይ?
ጥሩ ነው። ይሄ በጣም basic የሆነ ጥያቄ ነው። በአንድ በኩል የኢንዱስትሪው እንደ ኢንዱስትሪ፣ እንደ አንድ ልማት አጋር በተለይ image ኡን ከመገንባት አኳያ መስራት ያለበት ስራ እንደሆነ ያምናለሁ። ምክንያቱም ኢንዱስትሪዎች ወይም ሲሚንቶ ፋብሪካዎች በግል ሲንቀሳቀሱ የራሳቸውን የሆነ inward የሆነ እይታ ነው የሚኖራቸው። እንዴት ነው የማመርተው፣ እንዴት ነው access የማደርገው የሚል ነው የሚኖራቸው። So አንዱ ሁለቱ በእንደዚህ አይነት ጤናማ ሁኔታ እየሰራ አንዱ ሁለቱ ላይኖር ይችላል። Basically በጣም በጣም greedy በሆነ መልኩ ከፍ ያለ ትርፍ ፍለጋ ወይም ሌላ ጥቅም ለማግኘት ሊያደርገው ይችላል። ይሄ still ማለት የሚፈለገው በጥናት ነው address መደረግ ያለበት። እኔ 2 ወር አካባቢ ነው የቆየሁት። ትልቅ gap ነው ብዬ ቅድም association ኑ ጠንካራ ቢሆን፣ ቅድም እንዳልኩ ለምሳሌ የ marketing environment ና CSR ነው፣ corporate social responsibility አንድ ሰው ነው ያለው። ግን እንትኑ idea ው ሀሳቡ በጣም ትልቅ ነው። ከሌሎችም አኳያ ሲታይ ይሄ ሰፋ ያለ የሰው ኃይል ይዞ፣ skilled manpower ይዞ፣ ስትራቴጂ ነድፎ ቢሰራ ብዙ በርካታዎች ነገሮችን address ለማድረግ እንደሚችል አስባለሁ። ለምሳሌ ባለፉት 6 7 ዓመታት፣ 2007 አካባቢ ይመስለኛል የ association establish የተደረገውና አንድ ባለሙያ ብቻ ነው የነበረው። እኛ join ስናደርግ፣ ከ2 ወር በፊት እኛ join ስናደርግ አንድ ብቻ ነው ያለው። So company ዎቹ ከራሳቸው እይታ እንጂ እንደ association collectively የእያንዳንዱን association ነባራዊ ችግሮችን ለይቶ አንዳንዶቹን በ discussion፣ አንዳንዶቹን በአሰራር address የሚያደርግበት opportunity አልኖረም፣ አልነበረም ማለት ነው። So እኛም አሁን መረጃ collect እያደረግን ነው ያለ ነው። Rumor ኦቹ አሉ፣ እንደዚህ አይነት rumor ኦች አሉ፣ ግን በመረጃ ነው መደገፍ ያለበት። የትኛው company of course የሚመለከታቸው የመንግስት አካላት ባሉበት ሁለት ሶስት ስብሰባዎች ተደርገዋል። ይሄ issue ይነሳል፣ ያለ dispatch የሚወጡ አሉ፣ something እንደዚህ አይነት ሁኔታዎች ይነሳሉ። ግን በጥናት በተደገፈ አግባብነት ያለው አካል ይሄንን በደንብ ይዞት ያወጣበትን condition ግን አላየሁም። በ association ደረጃ፣ በእኛ ደረጃ አሁን normally data ዎችን collect እያደረግን ነው። Capacity ያቸው ምን ያክል ነው? አሁን በቅርብ አንድ የተሰራ አሰራር አለ። እያንዳንዱ company ምን ያክል ለየት ክልሎች ባቀረቡት proposal ማለት ነው ለማንና እንዴት የሚሉ የ distribution system ተዘርግቶ እየሄደ ያለበት ሁኔታ አለ። ግን አሁን ያሉት gap ኦች ግን እንደ ባለሙያ እያንዳንዱን በተለየ መልኩ quantify አድርጎ address ማድረግ ላይ still gap እንዳለ ይሰማኛል።
አመሰግናለሁ። እንግዲህ እርስዎ ያነሷት እና በጣም ትልቅ ትኩረት የሰጡት በዚህ በዘርፉ የሚታየው ችግር እጥረቱ ነው። እጥረቱ አለ። እጥረቱ የሚቀረፍበት መንገድ ላይ ምን ትላላችሁ የሚለውን በኋላ እናነሳለን። ግን እርስዎ ያነሱት አንድ ሀሳብ በተለይ ከድንጋይ ከሰል ጋር ተያይዞ ማዕድን ሚኒስቴር እንዲገኝ የፈለግንበትም አንዱ ጉዳይ ይሄ ነበረ። እንግዲህ ጥር 5 2014 ላይ በ6 ቢሊዮን ብር ካፒታል በተለያዩ የሀገሪቱ ክፍሎች ከ8 ወር ጀምሮ እስከ አንድ ዓመት ድረስ ባለው ጊዜ ውስጥ የተለያዩ ተቋማት ወይም invest የሚያደርጉ አካላት 8 ያህል ኩባንያዎች የድንጋይ ከሰል እናመርታለን በሚል እንደተፈራረሙ ይታወሳል። ግን አሁን ምን ላይ እንደደረሰ እሱን ማወቅ ፈልገን ነበረ። እንግዲህ ከዚህ ውይይት በኋላ እነዚህም አካላት መጥተው ምላሽ ይሰጣሉ ብለን ተስፋ እናደርጋለን። ይሄ አንዱ ጉዳይ ነው። ለዘለቄታም እንደ መፍትሄ ሊታይ የሚችል ነው። የድንጋይ ከሰሉን በሀገር ውስጥ ምርት በሀገር ውስጥ አምራቾች የመተካቱም ጉዳይ አንዱ መፍትሄ ሊሆን ይችላል። መፍትሄ ላይ በስፋት የምናነሳው ነው የሚሆነው። ወደ ኦሮሚያ ክልል እንሂድና እንግዲህ በኦሮሚያ ክልል አብዛኞቹ የሲሚንቶ አምራች ፋብሪካዎች የሚገኙት በኦሮሚያ ክልል ላይ ነው። ቀደም ሲል ያነሳነውም ደርባንም ጨምሮ ሌሎችም እንዲሁ በብዛት ይገኛሉ እና እናንተ እንደ ኦሮሚያ ክልል፣ በኦሮሚያ ክልል ደግሞ እንግዲህ በርካታ የህብረተሰብ ክፍሎችም ልክ በሌላው አካባቢ እንደሚያነሷቸው ችግሮቹን ያነሳሉ። እንዴት ነው እየሰራችሁ ያላችሁት? እንደ ኦሮሚያ ክልል የኢንዱስትሪ ንግድ ቢሮ በዚህ ዘርፍ የሚታየውን ችግር እንዴት ነው እናንተስ የምትረዱት? እንዴት ነው እየሰራችሁ ያላችሁት? ችግሩንስ ለመቅረፍ ምን ያህል ርቀት ሄዳችኋል የሚለውን እናንሳ። አቶ ለማ አጅማ የኮንስትራክሽንና regulatory ዳይሬክተር ናቸው። ስለተገኙ በጣም አመሰግናለሁ። አቶ ለማ፣ እስቲ እዚህ ሀሳብ ላይ ሀሳቦትን ይስጡን።
አመሰግናለሁ። ያው እዚህ አስተያየት እንዲሰጥና ያለኝ እንትን ለመስጠት ስለ ጋበዛችሁን እንደ ሴክተር ፋናን አመሰግናለሁ። እንግዲህ እንደተነሳው የሲሚንቶ አቅርቦት እጥረት እንዳለ ይታወቃል። ይሄም ከጊዜ ወደ ጊዜ production ኑ እንደተነሳው እየቀነሰ መሄዱን ይታወቃል። እንግዲህ እኛ እንደ ክልላችን ችግሩን ተረድተን የችግሩን መፍትሄ ደግሞ ምን ማድረግ አለብን የሚለው ነገር ላይ ሰርተናል። እስካሁን የሰራውን ስራ ለማንሳት ነው። አንደኛ በክልላችን ያሉ ወጣቶችን አደራጅተው ወደዚህ ስራ እንዲገቡ የማድረግ ስራ ተሰርቷል። እነኚህ ወጣቶች ደግሞ ከተደራጁ በኋላ የገንዘብ ምንጭ እንዲያገኙ ከሲንቄ ባንክ ጋር እንዲተሳሰሩና ብድር ከዛ እንዲያገኙ የተሰራበት ስራ አለ። በመቀጠልም በሶስተኛ ደረጃ ሲያጓጉዙ በ transportation አዎ።
ስንቄ ባንክ በቅርቡ ነው የጀመረው አይደለ? እድሉ ታዲያ እንዴት?
አይ ቆይቷል ስራው። ሲንቄ ባንክ መጀመሪያ በኦሮሚያ rural finance እየሰራ ስለሆነ በዛ መልኩ ነው እየቀጠለ ነውና አሁን ነው በሲንቄ ባንክ ወደ ባንክ አድጎ እንትን ያለው ነው።
እሺ።
እና በፋይናንስ በኩል እነሱ ጋር ውል ተፈራርመው ወደ ስራ እንዲገቡ፣ በሶስተኛ ደረጃ በነዚህ በደረቅ ጭነት ትራንስፖርት በኩል ያሉ ማህበራትን ከሲንቄ ጋር ውል ተፈራርሞ ለነኚህ ወጣቶች ትራንስፖርት የሚያደርሱበት ቦታ እንዲያደርሱ የተሰራበት ስራ አለ። ይሄ እንግዲህ ወደ ስራ ከተገባ በኋላ አንዳንድ ክፍተቶች የታዩበት ሁኔታ አለ። አንደኛው እንደ ክፍተት የታየው እንደ ክልላችን ያየ ነው፣ እነኚህ ኢንተርፕራይዞች ጥቃቅንና አነስተኛ ማህበራት ቶሎ ብሎ ወደ ስራ ያለመግባት፣ በፋይናንስ ድጋፍ አግኝቶ ወደ ስራ ያለመግባት ክፍተት ነበረ። እሱም ለጊዜው ተጠንቶ ወደ ስራ የተገባበት ሁኔታ ነው አለው። ይሄ በዚህ እያለ አንደኛ ምንድን ነው እዚህ ውስጥ ችግር የታየው፣ እንደ ችግር የታየው አንደኛ የተመደቡት ያለው ከእጥረቱ ለክልላችን የተመደበው ኮታ per month የተመደበው ኮታ አለ። በዛ ኮታ መሰረት ለእነኚህ ለተደራጁ ወጣቶች አከፋፍለን ከዞን ከወረዳ ተደራጅቶ በክልል ደረጃ ለእነኚህ ስናከፋፍል እዛ ውስጥ ያሉ ችግሮች አሉ።
ምንድን ናቸው?
አንደኛ ችግሩ በተመደበልን ኮታ መሰረት እየቀረበ አይደለም። ማህበራት ተደራጀ፣ ከየት ፋብሪካ እንደሚያገኝ ታወቀ፣ ምን ያህል እንደሚያገኝ ታወቀ፣ በሳምንት በወር፣ በዛ መሰረት ግን እየቀረበ አይደለም። አንደኛ እዛ ውስጥ የምነሳው ችግር ምንድን ነው? በፋብሪካዎች ዙሪያ ያለው ቢሮክራሲ አይደለም የሚል እንደ መነሻ ይነሳል። ይኸውም እያንዳንዱ ማህበራት እዛ ደርሶ ወረፋን ጠብቆ ምን ብሎ ወደ ስራ ውስጥ ገብቶ production ኑን ወይም ምርቱን ወስዶ እስከሚመለስ ድረስ በጣም ብዙ ጊዜ እንደሚወስድ ይገባናል። ብዙ እንትኖች እንዳለ ግን ፋብሪካው ያን ወስዶ hand over አድርጎ ወስዶ ወደ ስራ ውስጥ መግባት ትንሽ ችግር አለ። ሁሉንም ፋብሪካዎች ባይባልም መመሪያውን ወስዶ ወደ ስራ ውስጥ የገቡ፣ አቅጣጫውን ወስዶ ወደ ስራ ውስጥ የገቡ ፋብሪካዎች እንዳሉ፣ አንዳንድ ፋብሪካዎች ደግሞ አይ እኛ እናንተን አናውቅም እስከሚል ድረስ ያለበት ደረጃ አለ። So ይሄ ዞሮ ዞሮ ምንድን ነው እስከ ታች ድረስ ያለውን እጥረቱን እያባባሰ ይሄዳል። ይሄ ኮታ ሲመደብ ንግድ ሚኒስቴር ይሄን ኮታ ሲመድብ ያውቃል። Per month production ኑን ያውቃል። Production ኑ እንደቀነሰ ያውቃል። በምን ችግሮች እንደቀነሰ ያው በኋላ ማንሳት ይቻላል እና ችግሮቹ ይታወቃሉ። ግን ከተመረተ ውስጥ ለክልሎች የተመደበው እንደ ክልላችን የተመደበው በዛ መልኩ እየቀረበ አይደለም። ለምሳሌ 40% ነው ከተመደበልን per month 1.2 ሚሊዮን ኩንታል ሲሚንቶ ነው ለክልላችን የተመደበው። ከዚህ ውስጥ ከሐምሌ ጀምሮ እስከ መስከረም ወር ብንወስደው 40% በላይ አይደለም የቀረበው እና በዚህ ዙሪያም ችግሮች አሉ። ሌላው ከዋጋ ጋር ነው። ዋጋው ያው እንደተባለው raw material ኦች ያስፈልጋሉ። ብዙ factor ኦች አሉ ዋጋውን ለመጨመር። ያ እንዳለ ሆኖ ዋጋው ግን በየጊዜው መጨመሩ ነው። At least አንዴ ከጨመረ የተወሰነ ጊዜ መቆየት ነበረበት። ግን በየሳምንቱ በየ15 ቀኑ የሚጨምርበት ሁኔታ አለ። አንዳንድ ቦታ ደግሞ በሳምንት ጭኖ ወረዳ ካደረሱ በኋላ ዋጋ ጨምሯል እና ከጨመረ በኋላ ላይ ራሱ ጨምሮ የሚባል ሁኔታዎች አሉ። ስለዚህ የዋጋ መጨመር ራሱ የሆነ በየጊዜው ዋጋን መጨመር ራሱ የራሱ የሆነ factor አለው የምለውን ነገር ለማንሳት ነው። ሌላው ሲሚንቶ አውጥቶ ማህበራት ከየቦታ ወደ ቦታ ሲዘዋወሩ ይዞ መንቀሳቀስ ያለበት መረጃዎችን ሙሉ መረጃ ለመስጠት አለ።
ከማን?
ከፋብሪካ። ለምሳሌ እያንዳንዱ ማህበራት የት ክልል፣ የት ከተማ፣ የት ወረዳ እንደሚሆን specific ሆኖ ነው የሚሄዱት ማህበራት ተደራጅተው። ለምሳሌ እንደ ክልላችን ኦሮሚያ ክልል ውስጥ የት የት እንደሚሄዱ ማህበራት specifically ተለይቶ ለፋብሪካዎች በንግድ ሚኒስቴር በኩል ታውቋል። ያን ምርቱን ይዞ ሲንቀሳቀሱ dispatch መያዝ አለባቸው። ኦሮሚያ ክልል፣ ከኦሮሚያ ክልል ደግሞ ይሄ ከተማ አዳማ ከተማ፣ ሻሸመኔ ከተማ ምለው ነገር እዛ ላይ መሞላት አለበት። ያ ሁሉ ተሟልቶ አይሰጥምና እንደፈለገው በህገወጥ መልኩ ወዲያ ወዲህ የሚልበት ሁኔታዎች አሉና ይሄ እንደ አንድ ችግር ነው። ሌላው በማህበራት ጋር ራሱ ችግር አለ። ማህበራት ጋርም ችግር አለ። ከዛ ከፋብሪካው ተረክቦ ወደ ተባለበት ቦታ መሄዱ ላይ gap አለ። ምን ያህል ዞን ደረሰ፣ ምን ያህል ከተማ ደረሰ፣ ከፋብሪካ ምን ያህል ወጣ፣ ምን ያህሉ ደረሰ የሚለው ነገር በየጊዜው ኦዲት እናደርጋለን። ለዚህም ለተለያዩ ማህበራት ማስጠንቀቂያ ሰጥተናል። ወደ 30 የሚሆኑ ደግሞ ከስራ ውስጥ እንዲታገዱ፣ ለጊዜው እንዲታገዱ አድርገናል። እና በማህበራት በኩልም ያለው ትንሽ
ግን በዚህ ችግሩን ማቆም ችላችኋል? ማስጠንቀቂያ በመስጠት በመቅጣት
ማስጠንቀቂያ ሰጥተናል።
በዚህ ችግሩን መቅረፍ ችላችኋል? አሁን የሚሏቸውን ችግሮች ማህበራት ጋር ያለውን ችግር ለምሳሌ ከፋብሪካ ተረክበው ወደ ተመደቡበት ቦታ በአግባቡ አያደርሱም የምትሏቸው ላይ ያገኛችኋቸው ላይ ቅጣት እስከ መጣል ማስጠንቀቂያ እስከ መስጠት ደርሳችኋል። በዚህ ችግሩን ቀርፋችኋል?
አዎ፣ ከስራ ለጊዜው እስኪታገዱ ድረስ አድርገናል። ይሄ እንግዲህ ችግሩ አሁንም ተቀረፈ ቢባል አልተቀረፈም። Still ስራ ነው የምፈልገው፣ ቅንጅታዊ ስራ ነው የምፈልገው፣ ክትትል ነው የምፈልገው፣ ቁጥጥር ነው የምፈልገው። የተሻለ አቅርቦት ያለበት ሁኔታ አለ ከጊዜ ወደ ጊዜ፣ ግን still አሁንም ብዙ ስራ እንደሚያስፈልግና ብዙ ስራ መሰራት ያለበት የሚያሳይ ሁኔታዎች አሉ።
ጤና ይስጥልን። እናንተ በጤና እንድትቆዩ የሁል ጊዜ ምኞታችን ነው። በፋና ቴሌቪዥን ፋና ጤና ፕሮግራማችን ጤናችሁን ለመጠበቅ የሚያግዙ በርካታ ጉዳዮችን እናነሳለን። የጤና ተቋማት የጤና አገልግሎት አሰጣጣቸው ምን ይመስላል? እነዚህ ተቋማት የጤና አገልግሎት ተደራሽነታቸውን ለማስፋትስ ምን እየሰሩ ነው? በክልሎች፣ በዞኖች፣ በወረዳዎች ተገኝተን የጤና አገልግሎት ስርዓትን እንቃኛለን። ክፍተቶቻቸውን እናያለን።
በእናቶች ሕክምና፣ በወሊድ፣ በቅድመ ወሊድና በድህረ ወሊድ ክትትል፣ በጨቅላ ህጻናትና በህጻናት ላይ ስለሚከሰቱ ህመሞች የተለያዩ መረጃዎችን ከባለሙያ አንደበት እንድታገኙ እናደርጋለን።
በዓለማችን የጤና ስርዓቱን ለማሻሻል በርካታ ምርምሮች ሲደረጉ ቆይተዋል። የወቅቱ የሕክምና ምርምር ግኝቶች ምን ላይ ደርሰዋል? አሁን ከተከሰቱ የጤና እክሎች አልፈን ወደፊት ምን የጤና እክል ስጋት ሊሆንብን ይችላል? የጤና ትንበያ መረጃዎችም ይኖሩናል።
በዓለም አቀፍ ደረጃ በሀገራችንም እጅግ አሳሳቢ ከሆኑ ወረርሽኞች ራሳችንና ቤተሰባችንን እንዴት መጠበቅ እንችላለን እንጠይቃለን።
በሀገራችን ኢትዮጵያ አዳዲስ የምርምር ውጤቶች ምን ላይ ደረሱ? ምንስ አገልግሎት እየሰጡ ነው?
እነዚህንና መሰል ጉዳዮችን ይዘን በቅርቡ በፋና ጤና ፕሮግራማችን እንመጣለን። ይጠብቁ።
አቶ ለማ አንድ ጥያቄ ልጠይቆትና እንደ ኦሮሚያ ንግድ ቢሮ አሁን እናንተ እየሰራችሁት ያለው ስራ ቢሮው ሊያስፈጽመው የሚችል አቅም ያለው ነው ብለው ያምናሉ?
ቢሮ
ካለው የችግሩ ስፋት አኳያና ቢሮ ያለው አቅም ተመጣጣኝ ነው ወይም ችግሩን ለመቋቋም ችግሩን ለመቅረፍ የሚያስችል አቅም አለው ብለው ያምናሉ ንግድ ቢሮ?
Okay፣ ይሄ ችግሩ አጠቃላይ ምንድን ነው? የሲሚንቶ ችግሩ ምንድን ነው? ከአቅርቦት ነው፣ ከ production ኑ ነው የምነሳው።
አዎ፣ አቅርቦቱ ማነስ እጥረቱ አንድ ችግር ነው፣ አንስተናል በስፋት።
ይሄ ባለበት ደረጃ ደግሞ አዎ።
ፋብሪካዎቹ በሙሉ አቅማቸው አለማምረታቸው እጥረቱ ተፈጥሯል። ፋብሪካዎቹ በሙሉ አቅም ያላመረቱት ደግሞ በተለያዩ ምክንያቶች ነው የሚለውን አንስተናል። ነገር ግን የሚመረተውም ቢሆን በአግባቡ ደግሞ መድረስ አልቻለም ነው። ሰንሰለቱ ይረዝማል፣ ለገበያ ሻጥር ይጋለጣል፣ ጥቂቶች ይከብሩበታል። ይሄንን ለመቆጣጠር የሚያስችል አቅም አለው የኦሮሚያ ንግድ ቢሮ?
እንግዲህ ወደ ስራ ውስጥ ገብቷል። አቅም አለው፣ አቅም አለው፣
አቅም ካለው ለምን ችግሩን በምናየው ደረጃ ለምን በስፋት መከሰት ቻለ?
አቅም አለው። ለምን ቢባል አንደኛው ችግሩ ምንድን ነው? የችግሩ መንስኤው የ production እጥረቱ ነው። የ production እጥረቱ ማህበረሰቡና ህብረተሰቡ በሚፈልገው መልኩ አያገኝም። ይሄ አሁንም production ካልተጨመረ ነገም ዛሬም ይነሳል ችግሩ። ነገር ግን የተመደበውን በተቻለ መጠን priority ሰጥቶ ለመንግስት ፕሮጀክቶች፣ ለኢንቨስትመንት እና አስፈላጊ በሆኑ ፕሮጀክቶች በኢንቨስትመንት በከተማው በዞኑ ግንባታ ውስጥ ያሉት ፕሮጀክቶችን ቅድሚያ ተሰጥቶ እየተሰራበት ይገኛል። ይሄ ሲባል ደግሞ ማህበረሰቡ ደግሞ በግል የሚሰራውም ትንሽም ትልቅም የሚሰራ አካል ደግሞ ሙሉ በሙሉ በዛ መልኩ ሊያገኝ አልቻለም ከእጥረቱ የተነሳ። ስለዚህ ይሄ አሁን ችግሩ ሙሉ በሙሉ ተቀረፈ ማለት አንችልም። እንደ ክልላችን ችግር አለ። ችግሩ ግን መቅረፍ የሚችለው production ኑ ሲጨምርና excess production ሲኖር ሁሉም እንደ ፍላጎቱ ሲያገኝ ችግሩ ተቀረፈ ማለት ይቻላል። ትልቁ ነገር እኛ focus ምንድን ነው?
መሰረታዊ
የተመረተው እንዴት ማህበረሰብ ጋር በምን መልኩ ነው መድረስ የሚችለው የምለው ነገር እዛ ላይ መመሪያ እስከ ማውጣት ድረስ በፌዴራል ንግድ ሚኒስቴር እና ቀጠናዊ ትስስር የወጣው መመሪያ 908/2014 መሰረት አድርገን የራሳችን በክልሉ context ደግሞ በዛ ላይ depend ሆነን መመሪያ ወጥተናል። በዛ መሰረት እስከ ታች ድረስ እንዲደርስ እየተሰራበት ያለበት ሁኔታ ነው ያለውና ይህንን ለማንሳት
አመሰግናለሁ። ጥሩ ጥሩ ሀሳቦችን አንስተዋል። ግን እንደው አቶ አብዱል ሰመድ እና አቶ መርጋ አንዳንድ ደቂቃ ሀሳብ ብትሰጡባቸው ደስ የሚለኝ፣ በተለይ ከዚህ ከፋብሪካዎች አሰራር ጋር ተያይዞ በቂ document፣ በቂ አስፈላጊ የሆነ መረጃ አሟልቶ የመስጠት፣ ምክንያቱም ያንን ካልያዙ ማህበራቱም ወይም የሚመለከታቸው አካላት ከቦታ ቦታ በሚንቀሳቀሱበት ጊዜ ህገወጥ ነው ተብሎ የመያዝ እድል ስለሚኖረው ማለት ነው እዚህ ላይ። እና እንዲሁም ደግሞ በተለይ ከማህበራት እንዴት ነው የምታስተናግዱት ከሚለው ጋር ተያይዞ ማህበሩም እንዲሁም ደግሞ እንደ ደርባም ያለውን ልምድ እንዲነግሩኝ ይፈልጋለሁ። ለአቶ አብዱል ሰመድ እድል ልስጥና እዚህ ላይ ምንድን ነው የእናንተ አሰራር? እውነት ይሄ ችግር አይገጥማችሁም ወይ? ገጥማችሁ ሳያውቅም ወይ?
አመሰግናለሁ። ቅድም እንግዲህ ለእኛ በ capacity አለማምረት ምክንያት ናቸው ብዬ የገለጽኳቸው ነገሮች አሉ። ግን እውነት ለመናገር መንግስት በዚህ ጉዳይ ላይ ብዙ እርዳታ ለእኛ ብቻ ሳይሆን ሌሎችም ሲሚንቶ ድርጅቶች እንደሚያደርግ ግልጽ መሆን አለበት። ምናልባት maybe it's not enough የማለት ጉዳይ ካልሆነ በስተቀረ እዚህ ከዚህ በጣም በጣም ብዙ ነገር ነው የሚያደርገው ያለው፣ ጸጥታንም በማስጠበቅ ይሁን foreign exchange ም available በማድረግ ደረጃ ይሁን ምናልባት ከአቅም በላይ ወይም ደግሞ በእኛ ፍላጎት ጋራ ያለመሄድ ጉዳይ ካልሆነ በስተቀር ይሄ ግንዛቤ ጥረቶቹ አሉ፣ ሊኖር ይገባል።
ጥረቶቹ አሉ፣ ግን ችግሩ ከጥረቱ በላይ ገዝፎ ስለታየ ነው።
ይሄ ማለት ምንም እየተደረገልን እየተረዳን አይደለም፣ support አላገኘንም እያልን complain እያደረግን እንዳልሆነ ግልጽ ሊሆን ይገባል። ይህን ካልኩ ደርባ ሚድሮክ ሲሚንቶ ይሄ corporate social responsibility ወጣቶችን አደራጅቶ በዚህ በ value ማነው በ supply chain ውስጥ እንዲሳተፉ የማድረግ ነገር የተጀመረው አሁን ንግድና ቀጠናዊ ትብብር ሚኒስቴር ወይም ደግሞ ከዛ በፊት የነበረው Ministry of Mining ባወጣው መመሪያ ከዛ በፊት ነው። Just been like ከኛ ጋር አብሮ የቆየ ነገር ነው። 10 ዓመት በአካባቢ ያሉ ወጣቶች ተደራጅተው በዚህ ነገር ላይ ተሳታፊ እንዲሆኑ ስናደርግ ቆይተናል። እስከማውቀው ድረስ ከ40 በላይ ማህበራት እንደነበሩ ነው። I think ምናልባት በወረዳ የተደራጁ ማለት ነው። በሱሉልታ ማን ነው I think በሱሉልታ ወረዳ ይመስለኛል፣ ወይም ደግሞ በኦሮሚያ special ማን ነው በፊንፊኔ special zone አደራጅተን ስንሰራ የነበር ነገር ነው። ለእኛ it's not new phenomena ማለት ነው ይህንን ነገር። ነገር ግን አሁን በተባለው ሁኔታ detail እንትኑን አላውቀውም፣ መመሪያውን አላውቀውም። ነገር ግን ከኦሮሚያ ንግድ ቢሮ ባለስልጣናት ጋር የመገናኘት እድሉ ነበረኝ። እንደተባለው ወጣቶቹ ተደራጅተዋል። ክልል ቦታም ተሰጥቷቸዋል። Within ኦሮሚያ ማለት ነው፣ ከተሞች ምናምኖች accordingly በዛ መሰረት ነው ያንን deliver እንዲያደርጉ expect የሚደረገው። ነገር ግን አሁን lately የምሰማው ነገር አንዳንዶች ከዛ መስመር እንደሚወጡ ነው። ለማንኛውም ሲሚንቶ ለሚሸጥለት አካል dispatch ይኖረዋል እና say ለምሳሌ አባይ ማነው Renaissance Dam የሚሄድ ሲሚንቶ destination ኑ እዛ መሆኑ በጣም clear ነው። Dispatch ወረቀቱ ላይ አለ። Dispatcher ኡ መጨረሻ ላይ ገዢው አካል ሲፈርመው ነው እኛ እንደውም ወደ ገቢ ሁሉ consider የምናደርገው ያለ ነው። ስለዚህ ለደንበኛው የሚደርሰው document ላይ destination ኑ clearly ይጻፋል። I think ምናልባት የንግድ ቢሮ እነዚህ ነገሮች ሊጠቀምባቸው ይችላል። There is document ለደንበኞቻችን የምንሰጠው ለወጣቶቹ ብቻ አይደለም፣ ወይም ደግሞ ለሌላው ለሁሉም ደንበኞቻችን የ dispatch list እንሰጣለን።
መልካም መልካም
Dispatch ኡ ላይ ገዢው እቃውን የሚያራግፍ፣ ሲሚንቶን የሚያራግፍበት ቦታ clearly ተጽፏል፣ clearly ይታያል ማለት ነው። ስለዚህ I think ያንን መጠቀም ይቻላል።
ስለዚህ በእኛ በኩል ከእንዲህ አይነት ጋር ተያይዞ የሚነሳ ችግር የለም።
አለ ብዬ አልገምትም።
በዚህ ነው እየሰራን ያለ ነው።
እንደዚህ ነው የምንሰራ ያለ ነው። ይሄ አሰራራችን ነው።
አመሰግናለሁ፣ አመሰግናለሁ። ወደ አቶ መርጋ ልምጣና እስቲ ቀደም ሲል ያነሷቸው ሁለቱ ሀሳቦች ላይ ምንድን ነው ማህበሩ እዚህ ላይ ከ document ጋር ተያይዞ አንዱም ትልቁ ችግር ይሄ ነው። ምክንያቱም አከፋፋዮቹም ወይም ደግሞ ሸማቾችም እየተቸገሩ ያሉበት በቂ ማስረጃ ሰነድ ከሌለው ህገወጥ ነው፣ ይወረሳል። ያለችዋን ብትሆን በአግባቡ ደግሞ እንዳትደርስ የሚያደርገው አንዱም ከእንዲህ ከ document አሰራር ጋር ተያይዞ ያለው ነው። አየር ባየር የሚወጣ ከሆነ እንዲህ አይነት document አይኖረውም እና ለቁጥጥርም በጣም ፈታኝ አዳጋች ስለሆነ ነው፣ በዘርፉ የሚነሳ ትልቅ ችግር ስለሆነ ነው። እዚህ ላይ አንድ ደቂቃ ሀሳብ ይስጡና ወደ ሌላ ጉዳይ እናልፋለን።
ባጭሩ አሁንም ከመረጃ ጋር ነው። Normally እንደ አጠቃላይ እንደ ሀገር የመረጃ ክፍተት እንዳለ is obvious። እኛ በተለይ ዘርፉ ያመነጨውን ኢኮኖሚ ወይም በ revenue ደረጃ ወይም በስራ እድልም ያመነጫቸውን ነገሮች በየአመቱ document ስለምናወጣ እሱ ማግኘት ላይ challenge ነበረ ካሁን በፊት። Even አንዳንድ ጊዜ እንዳውም እንደ መንግስትም እንደ company ም፣ በተለይ መንግስትም ትንሽ appreciate የማደርገው centralized የሆነ data ያላቸው ገቢዎች ላይ ነው። ድሮ እኛ መረጃ collect ስናደርግ የተሻለ መረጃ ያላቸው እነሱ ናቸው። ወደ company ስንመጣ still ጥሩ የሚንቀሳቀሱ አሉ፣ መረጃዎቻቸውን በደንብ የሚይዙ። ለምሳሌ ከ2006 በእኛ አቆጣጠር ጀምረን እኛ መረጃ collect ስናደርግ ጥሩ profile ያላቸው company ዎች አሉ። ልምድም ያላቸው፣ የሰው ኃይልም ያላቸው፣ value ንም የሚያውቁ ጭምር እንዳሉ በደንብ አውቃለሁ። በአጋጣሚ ቅድም የሰጠው ሰነድ detail እያንዳንዱ company እያንዳንዱን የህግ ማዕቀፋትን ተከትሎ generate የሚያደርግ ወይም forward የሚያደርጋቸውን ፋይናንሶች ወይም ገንዘቦች እንዴት እንደሚመዘገብ ያየንበት ሁኔታ አለ። ወደዚህ specific ስንመጣ still ለየት ያለ ምርመራም ይፈልጋል። ምክንያቱም አሁን environment ኡ ጥሩ አይደለም። ሲሚንቶ ላይ ያለው የ business normally ይሄ flow gap እንዳለው ነው እንግዲህ እያየ ነው ያለው ነው እና አንዱም ያለመርካት ምንጩ እሱ ነው። ቅድምም ስነሳ እንደነበረው ኮታችንን እናውቃለን፣ ግን accordingly እየደረሰን አይደለም የሚያስብለው ነገር at least መረጃ base ያደረገ ነው ብዬ አስባለሁ። ምክንያቱም company ዎች እኔ ይህን ያክል አመርታለሁ፣ ለዚህ ክልል ይሄን ኮታ ይደርሰኛል፣ ይሄን አደርሳል ብሎ ካለ ካልደረሰ gap አለ ማለት ነው። እንደ አጠቃላይ የመረጃ ክፍተቱ አለ። Normally in sense ለምሳሌ እኛ association ላይ ቅርብ ነው የጀመርነው። ቅድም እንዳልኩት በየሳምንቱ እያንዳንዱ company ምን ያክል ያመርታል፣ ምን ያክል ነው distribute ያደረገው፣ ምን ያክል stock ላይ ይዘዋል የሚሉት ነገሮች on time መረጃ የማግኘት ላይ effort የሚያደርጉ company ዎች አሉ። ግን gap አለ still። ይሄ በ association ደረጃ ቅድምም ያልኩት association ኑ የራሱ secretariat office ኖሮት በበቂ የሰው ኃይል ተደራጅቶ እያንዳንዱ መረጃ ከየት በምን በመጠን even distribution ኑ ወደየት በሚል ደረጃ የምንይዝበት ስታንዳርድ ላይ አይደለንም አሁን። So gap ኡ አለ፣ መረጃው ላይ gap ኡ አለ ማለት ነው።
ቢሮክራሲውም በጣም አሰልቺ ነው። አንዳንድ ፋብሪካዎች ጋር ያለው ሲሚንቶ ለማግኘት ያለው ቢሮክራሲ አሰልቺ ነው። በተለይ እንግዲህ ማህበራቱ ሲደራጁ የራሱ የሆነ ዓላማ አለው። የስራ እድል ከመፈጠርም ባሻገር በቀጥታ ህብረተሰቡ ጋር ለመድረስና በመሀል ያለውን ሰንሰለት የገበያ ሰንሰለት ለማሳጠር ታስቦ የሚሆን እና ቢሮክራሲው ጋር ያለውም ነገር ወደፊት እንግዲህ የጥናታችሁም አንዱ አቅጣጫ ሊሆንና ልትሰሩበት ይገባል ብዬ አስባለሁ። እየተከታተላችሁ የምትገኙት ፋና መድረክን ነው። ፋና መድረክ በዛሬው ቆይታችን እያነሳ ያለው ከግንባታ እቃዎች በተለይም ደግሞ ከሲሚንቶ ጋር ተያይዞ ግብይቱና ስርጭቱ ላይ ያሉ ችግሮች ምንድን ናቸው፣ ምን መሆን አለበት በሚል ነው እየተነጋገረ የሚገኘው። በነገራችን ላይ በዚህ ውይይት ላይ 18 ያህል ተቋማትን ጠርተናል። ከ18 ተቋማት ግን አራት ተቋማት ብቻ ነው የተገኙት። የምትመለከቷቸው ባዶ ወንበሮች የሚመለከታቸው የስራ ኃላፊዎች ቁጭ ብለው እንዲመክሩባቸው፣ ሀሳብ እንዲሰጡባቸው ታስቦ እየተዘጋጁ ናቸው። እኛ መረጃ መጠየቅ፣ መረጃ ማግኘት ስራችን ነው፣ መብታችን ነው። መረጃ መስጠት ደግሞ የሚመለከተው የመንግስት አካል ግዴታው ነው። ለህዝብ እስከሰራን ድረስ ሁላችንም ህዝብ በቂ የሆነ መረጃ ማግኘት ተጠያቂነት መስፈን አለበት። እንዲሁም ደግሞ የሚመለከተው አካል ስራውን በአግባቡ መወጣት መቻል አለበት ብለን እናምናለን። እያነሳን ያለነው የሲሚንቶ ጉዳይ እጥረቱ አለ፣ ትክክል ነው። በዘላቂነት እጥረቱን መፍታት፣ የማምረት ላይ ያለውን ነገር፣ አቅርቦት ላይ ያለውን ነገር ማሻሻል ዘላቂ መፍትሄ ነው። እዚያው ግን እየተመረተ ያለውን በአግባቡ እየደረሰ አይደለም የሚል ነው የውይይቱ መንፈስና ወደ መፍትሄው እንምጣ እስቲ። ምን መደረግ አለበት? በምን መልኩ ይህን ችግር ልንቀርፈው እንችላለን፣ ልንሻገረው እንችላለን?
ምናልባት ችግሩ ላይ ብቻ ረጅም ሰዓት መውሰድና ችግሩን ማውራትም መፍትሄ ላይሆን ይችላል። የዚህ መድረክም ዋነኛው ዓላማ የሚመለከተው የመንግስት አካል፣ የሚመለከታቸው ባለድርሻ አካላትና ተዋናዮች በዚህ መንገድ ቢሰሩ ይህን ችግር ልናልፈው እንችላለን የሚል ሀሳብን ማመንጨት ነው የዚህ መድረክ አንደኛው ዓላማ። የፖሊሲ ችግርም ካለ ፖሊሲ ማየት፣ የገበያ ስርዓቱን መፈተሽና በምርት በኩል በአምራቾችም በተጠቃሚዎችም በኩል በማህበራትም በኩል ያለው ችግር ምንድን ነው የሚለውና ሀሳብ መስጠት ነውና ምንድን ነው መደረግ ያለበት? አቶ ሰለሞን፣ የችግሩ ትልቁ ተጎጂ እንግዲህ በዚህ ዘርፍ የተሰማራው አካል ነው የመጀመሪያው ተጠቂ። ሌላው አካል አይጠቃም ወይም ሌላው ችግር አይደርስበትም ማለት ሳይሆን ግን ሰፊ ችግር እንደተሸከማችሁ፣ ሰፊ ችግር እያስተናገዳችሁ እንደሆነ እንረዳለን እና ምንድን ነው መደረግ ያለበት?
አመሰግናለሁ። እንግዲህ በቅድሚያ እንደው እንደዚህ አይነት ችግሮችን ስናይ አጠቃላይ እንዴት ነው ልንፈታቸው የምንችለው የምላቸውን ነገሮች አብሮ ማየት ግድ ይላል። ሲሚንቶን የወሰድን እንደሆነ እኔ እንደ አንድ እንደው ኮርኒስ ላይ እንደተገጠመ የመብራት ጌጥ አይደለም። ኮንስትራክሽንን ባሰብን ቁጥር ሲሚንቶ ልንለየው አንችልም። ስለዚህ ሲሚንቶ በባህሪው በምን ያህል መጠን ሊያስፈልግ እንደሚል በቀላሉ ለማስላት የሚያመችና የዚህን የሲሚንቶን የፍላጎትና የአቅርቦት መጠን ሊደረስበት የሚችል፣ ያንንም ለማስላት ብዙ አዳጋች ያልሆነ የግብአት አይነት ነው። ስለዚህ ዛሬ ላይ አንዱ የሚገርመው ድንገት እንደተከሰተ ክስተት ሲሚንቶ ጠፋ እንዴ መባሉ ነው። ይሄ የዛሬውንም ችግር ብቻ ሳይሆን መፍታት ያለብን በዘለቄታዊ እንደዚህ አይነት ችግር ቢፈጠር እንዴት ልንፈታ እንችላለን የሚለውንም ጉዳይ አብሮ ለማሳያ ይሄንን ችግር እንደ ጥሩ አጋጣሚ ወስዶ መስራት ይፈልጋል። ስለዚህ እዚህ ላይ በበቂ ሁኔታ ጥናት ማድረግ ያስፈልጋል። Demand ኡና የአቅርቦቱና የፍላጎቱ መጠን ካላቀራረብነው በስተቀር ችግሩ በቀጣይነት የሚቀጥል እንደሆነ ግልጽ ነው። ስለዚህ አቅርቦት ላይ ስንል በቅድሚያ ፋብሪካዎቹ የሚያመርቱትን ምርት ቀረብ ብሎ ማየትና እነዚህ ፋብሪካዎች ምንድን ነው ችግራቸው? የ spare part ነው? የጥሬ ዕቃ ነው? የኃይል ችግር ነው? የ management ነው? የጸጥታ ነው? የሚታወቁና በጣት የሚቆጠሩ ፋብሪካዎች ጋር ቀርቦ እነዚህን ችግሮች መፍታት፣ ምናልባትም እነዚህን ችግሮች በልዩነት መፍታት፣ የ10 እና 13 ፋብሪካዎች እድገት የሀገሪቷ እድገት ናቸው። እነዚህን ችግሮች ፈቶ የምርቱን surplus ወይም ተጨማሪ ግብዓት ማግኘት ችግሮቹን በአንድ ጊዜ ሊፈታ የሚችል ቀላልና በግልጽ የሚታይ የመፍትሄ አቅጣጫ ነው። በነገራችን ላይ በተቃራኒው ደግሞ አለመፍታት ይሄ ግብዓት መጥቶ ሊያስገኘው የሚችለው ልማት እንዲደናቀፍና እንዲቆም ማድረግ ነው። ስለዚህ ይሄንን ትንሽና የተወሰኑ ሴክተሮች ጉዳይ አድርጎ ከማየት አጠቃላይ አገራዊ ጉዳይ በማድረግ ቀረብ ብሎ ይህን ጉዳይ የመፍታት አቅጣጫ አንዱ ነው። ሁለተኛ፣ የዚህ ግብዓት ተጠቃሚ የሆነው ተቋራጩ የሲሚንቶ አለመገኘት ጉዳት መጠኑ በዚህ ልክ መሆኑ ብቻ ሳይሆን ተያያዥ ጉዳዮች አሉ። የነዳጅ መናር፣ የሰው ኃይል ክፍያ መጨመር፣ የማሽነሪ እጥረት፣ የውጭ ምንዛሪ ማጣት፣ እዚህ ላይ ነው ይሄ የተጨመረው። ስለዚህ ተጓዳኝ ጉዳዮችን መፍታት የዚህን ችግር ማቅለልን ያስከትላል። ስለዚህ ለምንድን ነው እነዚህን ተጓዳኝ ጉዳዮች ቀረብ ብለን ልንፈታ ማንችለው? ተደምረው ይህንን እንዳያንሰራራ አድርገው ከሚያስቀሩት። እንግዲህ አንዳንድ ጊዜ ኢንዱስትሪውንም ማረጋጋት ያስፈልጋል እና ተወዳዳሪና ጠንካራ ኢንዱስትሪ እንዲኖረን ምን ብናደርግ ነው የተሻለ የሚሆነው? የፋይናንስ አማራጮች ማምጣት በተለያየ መንገድ እኮ እንደነዚህ አይነት ችግሮችን መፍታት ነው። ይሄ ኢንዱስትሪ ከሚሰራው ካሰሪው ብቻ የገንዘብ ምንጭ የሚያገኝ ኢንዱስትሪ ነው። አሰሪው ደግሞ በሲሚንቶ ምክንያት ስራው ካልተሰራ በገባው ውል መሰረት የ100 ሚሊዮን ብር ስራ ቢሆን 10% በላይ ካልሰራ ክፍያ አልጠይቅም ብሎ ከተስማማ 10 ሚሊዮን ብር ተይዞበት ይቀመጣል። 9 ሚሊዮን መስራት ክፍያ አያስገኝም፣ ምክንያቱም ከውሉ ጋር ስለሚጋጭ። ስለዚህ የ1 ሚሊዮን ስራ ባለመስራት 10 ሚሊዮን ብር ተይዞበት ይቀመጣልና እንደዚህ አይነት የፋይናንስ እጥረቶች በሚያጋጥም ጊዜ አማራጭ የፋይናንስ ቦታዎች መመቻቸት መቻል አለባቸው።
ቀጥሎ አንዳንድ ጊዜ ለምሳሌ በኮቪድ ምክንያት ሆቴሎች ታግዘዋል። በእንደዚህ አይነት ምክንያት እንዲህ አይነት ችግር ሲፈጠር የቀረጥ ነፃ መብቶች እና ሌሎች የዋጋ ማስተካከያዎች ተያያዥነት ባላቸው መልኩ ቢፈቀዱ ይሄን ኢንዱስትሪ ሳይከስምና ሳይወድቅ፣ መነሳት የማይችልበት ቦታ ሳይደርስ ይሄንን ችግር ተቋቁሞ እንዲቆይ ያደርገዋል እና ይሄ አልተደረገም። ሌላው የ capacity building ጉዳይ ነው። እንግዲህ እንዲህ አይነት ችግርና አደጋ ሲያጋጥም ቀረብ ብለን ይሄንን ኢንዱስትሪ በምን capacity ውን build እናርግ። አንዳንድ ጊዜ በኢንዱስትሪውም ደረጃ ጨረታ ላይ በሚገኙ አንዳንድ ያልተገቡ አሰራሮች የተወሰነው ተቋራጭ በስራ ብዛት እየሞተ ነው። ምክንያቱም ብዙ ስራ የያዘ ሰው በሲሚንቶ እጥረት ምክንያት ብዙ ኪሳራ እያስተናገደ ነው። የተቀረው ደግሞ በስራ እጦት እየሞተ ነው። ስለዚህ በስራ ብዛትም በስራ እጦትም ከምንገላቸው የስራውን workload distribute አድርጎ ጨረታ ላይ ሁሉም ስራውን ይዞት ሁሉም ችግሩን በአቅሙ ልክ ይዞት የሚንቀሳቀስበት ስራ መሰራት አለበት። ስለዚህ በዚህ አጋጣሚ የጨረታ ኦዲቶች መኖር ይገባቸዋል። የጨረታ ኦዲት ቢኖር፣ ከተሰሩ በኋላ የድህረ ግንባታ ኦዲቶች ቢኖር፣ site ኡ ላይ really ችግሩ በሲሚንቶ ብቻ ነው የሚለውን ሁሉ አጣርቶ ግብአት ለመንግስት ማግኘት ትልቅ ተስፋ ነው። እዚህም እዛም የሚወድቁና ከሴክተሩ የሚወጡ ተቋራጮች አሉ እና እነዚህን ተቋራጮች ወደቁ ከማለት ለምን ወደቁ የሚለው ስራ failure analysis ኦች ቢሰሩ ግብአት ነው። ምክንያቱም ይሄ የሲሚንቶ መጥፋት ስንቱን የዚህን ኢንዱስትሪ ተዋናይ ከሴክተሩ አውጥቶታል፣ በምን ያህል መጠን ጎድቶታል፣ ቀጥሎስ ምን እናድርግ? ይሄ ነው። ማሽነሪን በተመለከተ ካለው የውጭ ምንዛሪ ጋራ የ spare part የማሽነሪ ገዝቶ የማስገባት እነዚህ ችግሮች ምንም እንኳን አጀንዳችንና የምንወያየው የሲሚንቶ ቢሆንም በሲሚንቶ በመምጣት የመጣውን የጉዳት መጠን ሊቀንሱ ሊያስቀሩ ይችላሉ እና በአጠቃላይ የተግዳሮቱ መብዛት ያህል ለስራው ይሄንን ተግዳሮቶች ለማስቀረት ካልሰራን በስተቀር ሁልጊዜ ችግሩ እየገጠመን የ vicious circle ነው፣ እዛው ስንሽከረከር ነው የሚሆነው እና ይሄንን ልዩ ትኩረት ተሰጥቶት ሊሰራ የሚገቡ ነገሮች መሰራት ይገባቸዋል። ሌላው እንደ መፍትሄ የምናነሳው እንግዲህ የአሰራር ግልጽነት፣ ይሄ በአብዛኛው የችግሮችን የእውነት የችግሮቹን ምንጭ ማወቅ ተዋናዩንም ታጋሽ ያደርገዋል። ስለዚህ የአሰራር ግልጽነት መኖር አለበት በአካሄዳችን ላይ። ሌላው ምንድነው ከዚህ ጋር ተያይዞ ተገቢውን አቅርቦትና ፍላጎትን ለማስተካከል በምንሄድበት ስራዎች ላይ ፍላጎቶችም እንዲባባሱ የሚያደርግ ደግሞ ስራዎች እየተሰሩ ነው። አንዳንድ ስራዎች ምናልባት የጊዜና የሰዓት ችግር የሌለባቸው ነገር ግን በግራም በቀኝም በሚደረግ ግፊት ወደ ስራ እየገቡ ያሉ አሉ እና በዚህ ሰዓት እነዚህ ሰዎች ወደ ስራ እንዲገቡ ማስገደድ የፍላጎቱን መጠን እንዲጨምር በማድረግና የዚህ የእጥረቱን መጠን የመጨመርን ጉዳይ ያስከትላልና እነዚህ ጉዳዮች በአጠቃላይ ግምት ውስጥ ገብተው መሰራት ይጠበቅባቸዋል ነው። በአጠቃላይ ኮንትራክተሩን በተመለከተ ትኩረት ሊያገኝ እንደሚገባ፣ ሁልጊዜ የችግሩ አካል እና ችግር ፈጣሪ አካል ተደርጎ የሚወሰደው ግንዛቤ እሱ ሊቀየር እንደሚገባው፣ ይሄ የግንባታ ሴክተርን ማሳደግ ማለት አገር ማሳደግ መሆኑን ልንረዳ የሚገባን ሁኔታዎች አሉ። ሲሚንቶ መጥፋቱ ቀጥታ የኮንስትራክሽንን ግብአት እንቅስቃሴ ከመያዝ ባሻገር ለኮንስትራክሽን ደግሞ ግብአት አቅራቢዎች አሉ፣ እንደ ብሎኬት፣ ቱቦ፣ ሌላም ሌላም አምራቾች። እነዚህ አምራቾች ራሳቸው ጥራቱ ላይ የሚያስከትለው ችግር መታየት መቻል አለበት። እነሱ ባቀረቡለት መጠን ነው ግንባታው የጥራቱ መጠን የሚለካው። ስለዚህ ይሄ በአጠቃላይ ሰፊና በቂ ጊዜ ተወስዶ በማጥናት ለዚህ የሚሆን መሰረታዊ መፍትሄዎች በማስቀመጥ መፍትሄውን በጋራና በቅርብ እየተከታተሉ በመቆጣጠርና በመተግበር ይህን ኢንዱስትሪ ከዚህ አደጋና ስጋት ማውጣት ይቻላል የሚል እምነት ነው ያለኝ።
መልካም፣ አመሰግናለሁ አቶ ሰለሞን። ዋናው በዘላቂነት ያለው ነገር ላይ መታሰብ አለበት። እነዚህ የተፈጠሩ ጊዜያዊ ችግሮችም ደግሞ ግልጽ በሆነ አሰራርና ችግሮቹ ደግሞ በጥናት ተለይተው ታውቀው ፈጣንና ተገቢ የሆነ ምላሽ ሊሰጣቸው ይገባል። ካልሆነ ግን ጉዳቱ ይህ ነው፣ ተያያዥ ነው የሚል ነገር ነው ያነሱት። ጠቅለል አድርጌ ሳቀርበው እስኪ የሲሚንቶ አምራች ማህበራትስ ምንድን ነው የሚሉት? ምንድን ነው መደረግ ያለበት? በዘላቂነት ይህ ችግር እንዲቀረፍ ምንድን ነው መደረግ ያለበት? ምናልባትም አሁን ያለውም ወቅታዊ ችግርም ሊሻሻል የሚችለው ምርቱን ማቅረብ፣ ምርቱን ማሻሻል ሲሆን እንደሆነ ይታወቃል። ግን ወቅታዊ ችግሩስ በምን እንለፈው? በጠራራ ፀሐይ በአደባባይ ከ1600 እስከ 1800 ብር አንድ ኩንታል ሲሚንቶ እየተሸጠ ነው ያለው። ይህ ምን ያህል ያስኬደናል? ምን ያህል ኢኮኖሚውን ሊረብሸው፣ ገበያውን ሊረብሸው እንደሚችል፣ ይሄ ልምምድስ፣ ይሄ ህገወጥ የሆነ ልምምድ፣ ተገቢ ያልሆነ ልምምድስ ነገ በሌሎች ምርቶች፣ በሌሎች ሸቀጦች ላይ እያየነው እንዳለ ነው ምን ውጤት ነው የሚያመጣው የሚለውም አብሮ መታሰብ ስላለበት ነውና ጊዜያዊ ችግሩም እንዴት ይፈታል፣ በዘላቂነትስ ደግሞ ምንድን ነው ማድረግ ያለብን የሚለውን አቶ መርጋ አንሱልን እስቲ።
አመሰግናለሁ። ጊዜያዊ ችግሩ ለመፍታት obvious አሁን እንደተባለው ስርጭቱ ላይ ጥንቃቄ የተሞላበት strategic በሆነ መልኩ ስርጭቱ እንዲደረግ ማድረግ ነው። ሌላ አማራጭ ያለ አይመስለኝም። ምክንያቱም already በጣም ውስን ምርት ነው ገበያ ላይ ያለው ብሎ ማለት ይቻላል። So እሱ priority የሚሰጠው priority ተሰጥቶ አሁን ንግድና ቀጠናዊ ትስስር እያደረገ እንዳለው ማለት ነው። ምክንያቱም በጣም የ economic impact ኣቸው ትልልቅ የሆኑ የመንግስት ፕሮጀክቶች አሉ፣ ሌሎች ድርጅቶችም ይኖራሉና ለእሱ ቅድሚያ ተሰጥቶ ስርጭቱ እንዲደረግ እየተደረገ ነው። እሱን አጠናክሮ መቀጠል አግባብ ይመስለኛል። In the meantime ግልጽነቱን መፍጠር ጠቃሚ ነው። በተለይ በመንግስትና በህዝብ መካከል ያለውን positive ነገር ከመገንባት አኳያ የምርቱ መጠን፣ የስርጭቱ ሂደትና አሰራር ግልጽ እየሆነ እንዲሄድ ማድረግ ተገቢ ይመስለኛል። በዚህ በኩል የሚዲያ ተቋማትም የራሳቸው የሆነ ድርሻ አላቸው ብዬ አስባለሁ። በተለይ ምርመራን ማዕከል ያደረገ ስራ መስራት ቢቻል ማህበረሰቡ በቂ የሆነ ግንዛቤ ችግሩ ያለው ምርት ላይ ነው ብሎ ማሰብ እንዲችል፣ ከምርት በኋላ ያለው ስርጭት ፍትሐዊ ነው፣ በተቀመጠው ቀመር ነው ብሎ ማመን እንዲችል ይህንን communicate ማድረግ ያስፈልጋል። ለዚህ ደግሞ አግባብነት ያለው የመንግስት ተቋም ይኖራል ብዬ ያው ቅድም እንደምናስበው በተለይ ንግድና ቀጠናዊ ትስስር የ regulate የማድረጉን part በደንብ ይወስዶታል። እሱን በደንብ ማሳለጥ ተገቢ ነው ብዬ አስባለሁ። ቅድም እንደተነሳው ችግሮች አሉ። በመኖራቸውም ነው ይህ ሁሉ ጩኸት ሊፈጠር የቻለውና እሱን እኔ አሁንም እየፈተሹ ጥናት በጥናት በታገዘ መልኩ የትኞቹ ክልሎች፣ ሁሉም ክልሎች ማግኘት በሚችሉበት ሁኔታ ላይ ማሰራጨት ነው። ይህን ስንል priority የመስጠት ጉዳይ እንጂ ከቤተሰብ ጀምሮ በኢኮኖሚ ላይ impact አይኖረውም ባለማግኘቱ አይባልም። እያንዳንዱ ከግልም ጀምሮ በራሳቸው በጣም ትንንሽ ቢዝነስ ታክስ የሚከፍሉ፣ ሌላ ራሳቸውና ቤተሰባቸውን የሚያስተዳድሩ አሉ። ማግኘት መብታቸው ነው፣ ማግኘትም አለባቸው። ግን እጥረቱ ይሄን cause ስላደረገ ያለው አማራጭ የተመረተችው ሌላ sabotage እና ለሌላው ቅድም እንደተነሳው ለሌላው መጥፎ lesson እንዳይሆን እሱን strictly ስርዓት ባለ መልኩ የሚመለከተው አካል ማስቀጠሉ ተገቢ ይመስለኛል። ይሄ ግን የሀገራችንን የሲሚንቶ ፍላጎት አይቀርፈውም። Basically ምርቱ ላይ መስራት ለድርድር የሚቀርብ አይደለም። ምክንያቱም አንደኛ ህዝብ እየበዛ ባለበት፣ ፍላጎት እያደገ ባለበት፣ የልማት ፍላጎት እያደገ ባለበት ምርት ላይ ካልሰራን the coming year ይሄው ነው የሚሆነው።
በጣም አመሰግናለሁ አቶ መርጋም። ወደ አቶ አብዱል ሰመድ ልምጣና እንደ አንድ የሲሚንቶ አምራች ኢንዱስትሪ እንግዲህ ቀደም ሲል ያነሷቸው ችግሮች አሉ፣ እናንተም ጋር ያሉ እጥረቱን እንዲባባስ ያደረጉ፣ ሌሎች ፋብሪካዎችም የሚጋሯቸው። ነገር ግን ምንድን ነው መደረግ ያለበት፣ ይሄ ቢደረግ የሚለውን ነገር እስቲ በዘለቄታው የእናንተንም ፋብሪካ ነባራዊ ሁኔታ ማንሳት ይቻላል፣ ወይም በአጠቃላይ ኢንዱስትሪውንም በተመለከተ ሊሆን ይችላል። ምን መደረግ አለበት?
በእውነት ለመናገር ድርጅታችን ምንም አንገት የሚያስደፋን ነገር የለም ብዬ ነው የምገምተው ያለው። በተለይ አሁን መንግስት ደግሞ ቅድም ለ final user ለ end users ነበር ስንሸጥ የነበረው ነው ብዬ ስለ የነበረው ታሪካችን ይህንን ነው የሚገልጸው ያለው። አሁን ደግሞ መንግስት ያው በሙሉ ኃይሉ ገብቶበታል ይህን control ለማድረግ። ነገር ግን እንደ አቅማችን ማምረት ያልቻልንባቸው ጉዳዮች አሉ። ይሄ ያመናል። ቅድም አንድ ወንድሜ after all እኛ አትራፊ ድርጅት ነን፣ ማትረፍ እንፈልጋለን። ድርጅታችንን sustain ማድረግ እንፈልጋለን። ሰራተኞቻችን sustain ማድረግ እንፈልጋለን። ስለዚህ መስራት ማምረት ነው ለእኛ right way፣ ትክክለኛው ነገር። ነገር ግን ይሄ እንደፈለግነው አልሄደም፣ ግን ሊሄድ ይገባል። ከዚህ አንጻር እኛ በራሳችን ማድረግ ያለብን ነገሮች አሉ። ማሽኖቻችን በተለይ key የሆኑ የ production ማሽኖች አሉ። Key ን ማነው cement mill ምናምን ነገር የመሳሰሉትን ለነሱ proper የሆነ maintenance፣ proper የሆነ overhauling በሀገር ውስጥም በውጭም ለማግኘት ሙሉ ጥረት እያደረግን ያለ ነው። አሁን just last week አንዱን cement mill ኣችን የቆመውን ለማስነሳት አዎ፣ cement mill ኣችንን ለማስነሳት የኛ የሰው ኃይል ልከናል።
ይቅርታ፣ በተቻለ መጠን ወደ አማርኛ ነው።
ይህም ተግባራዊ ሲሆን የምርት አቅማችንን የሚጨምር ነገር ነው የሚሆነው ያለው። ስለዚህ እኛ በራሳችን ልናደርግ የምንችለውን ነገር በሙሉ ለማድረግ ሙሉ ፍላጎቱ አለ። በዛ መስመር እየተሰራ ነው ያለው። ከዚያ ሌላው ደግሞ ከዚህ ጋር ተያይዞ የ limestone የማግኘት አቅማችንን ከፍ ለማድረግ ማሽኖቻችን ድሮ የነበረን አቅም አሁን እየሌለ በመሆኑ ምክንያት ያንን ለመተካት በ rent፣ በ lease እንደዚህ ነገር ለማድረግ ጥረት እያደረግን ያለ ነው። ስለዚህ እኛ በውስጣችን በራሳችን ልናደርግ የምንችለውን ነገር በሙሉ ዞሮ ዞሮ ቅድም ከአንድ ወንድሜ ያነሳው ነገር አለ። ምናልባት አንዳንድ data ዎች የሚያመለክቱት ያሉት ኢትዮጵያ ውስጥ ያለው የሲሚንቶ የማምረት አቅም አሁን ካለው consumption I think የበለጠ ይመስለኛል። አንዳንድ these are figure ኦቹ የሚያሳዩት ይህንን ነው፣ ቁጥሮቹ የሚያሳዩት ያሉት። አሁን ባለው ሁኔታ national installed capacity ው ከ17 ሚሊዮን ቶን በላይ ነው ተብሎ የሚገመተው ያለው። ነገር ግን እያመረትን ያለ ነው ከ8 እስከ 9 ሚሊዮን ቶን ነው። ስለዚህ ፋብሪካዎች በሙሉ በሙሉ አቅማቸው ቢሰሩ አሁን ያለውን የምንድን ነው የገበያውን ግሽበት ወይም ደግሞ እጥረት በደንብ ሊቆጣጠሩ ማነው manage ሊያደርጉት እንደሚችሉ ይገመታል። ስለዚህ እኛ የኛና የኛ management በዚህ አቅጣጫ ነው ለመስራት ሙከራ የምናደርገው ያለ ነው። ይሄ እንግዲህ በውስጣችን በኩል ነው። በሌላ በኩል ደግሞ ከመንግስት ጋራ አብረን የምንሰራቸው ነገሮች አሉ። ያልተቋረጠ የሆነ የምርት አገልግሎት እንዲኖር ከመንግስት ባለስልጣናት ጋር ቅድም ነግሬያለሁ፣ በሙሉ ኃይላቸው እየተባበሩን ካሉት የመንግስት አካላት ጋር መስራት መቻል አለብን። ያ ምርቱን ያልተቋረጠ ያደርገዋል። ምርቱ ያልተቋረጠ ነገር ከሆነ stoppage አይኖርም። Fixed cost ኣችን በጣም ማነው distributed ይሆናል በብዙ product። ስለዚህ even factory gate price ኣችን ሁሉ ያነሰ ሊሆንበት የሚችልበት ሁኔታ አለ። ይሄ ደግሞ በ market ኡ ላይ ደግሞ impact አለው።
መልካም አቶ አብዱል ሰመድ፣ እኛ በራሳችን በኩል ይህን እያደረግን ነው ችግሩን ለመፍታት ለመቅረፍ የሚል ሀሳብ ነው ያነሱት። እንግዲህ በውጭ ደግሞ ያለው ሌላ የሚመለከተው አካል በተለይ ደግሞ የመንግስት አካላት ደግሞ ትኩረት ሊሰጡባቸው የሚገባቸው ነጥቦች እንደተጠበቀ ሆኖ የሚል ሀሳብ ነው ያነሱት። ወደ አቶ ለማ ልምጣና ምንድን ነው መደረግ ያለበት? በተለይ ቀደም ሲል እንደውም ላነሳለት የነበረው እሷንም ነካ አድርገውልኝ እንዲያልፉ ከጸጥታ ጋር ተያይዞ ፋብሪካዎች ስጋትም ያለባቸው አሉና እሱንም ከመቅረፍ አኳያ ያለውን ነገር ያንሱልኝ። ምንድን ነው መደረግ ያለበት? እናንተ በተለይ ራሳችሁን እንደ አንድ የመንግስት ተቋም እንግዲህ የንግድ ቢሮ የንግዱ እንቅስቃሴ የሚከታተል፣ የሚቆጣጠር፣ የሚያሻሽል፣ ችግር ካለ የሚያርም ነውና በዚህ በኩል ምንድን ነው የምታስቡት ወደፊት ይህን ችግር ለመቅረፍ በዘለቄታውም እንደው ከዚህ ጋር የማያይዘው ቢያነሱልኝ ደስ የሚለኝ የንግድ ቢሮዎች አንድ ችግር ሲፈጠር እሱን ችግር ለምሳሌ ዘይት አንድ ሰሞን ይሰቀላል፣ የዘይትን ነገር ለመፍታት ይሮጣል። ሲሚንቶ ይሰቀላል፣ የሲሚንቶን ብረት ይሰቀላል፣ የብረትም ነገር ለመፍታት ነው የሚሮጠው እና የንግድ ስርዓቱ በአጠቃላይ ጤናማ አይደለም። በብዙ ሸቀጦች በብዙ ምርቶች ችግር ያለበት ነው የንግድ ስርዓቱና ቀድሞ ችግሮችን ከመፍታት ከመተንበይ ከማስተካከል ጋር ተያይዞ ምንድን ነው መደረግ ያለበት፣ ምንድን ነው የምታስቡት የሚለውን ያንሱልኝ።
እንግዲህ በዚህ በሲሚንቶ አቅርቦት ዙሪያ ነው እየተወያየን ያለ ነው እና አንደኛ ያው እጥረቱ እንዳለ ሆኖ መሰራት ያለበት ሁለት ነገር ነው ብዬ ነው የማስበው። አንደኛ በጊዜያዊ በአጭር ጊዜ ወይ በጊዜያዊ መሰራት ያለበት ነገሮች ለይቶ ትኩረት ተደርጎበት መሰራት አለበት የምለውን ነገር ነው። ሁለተኛ ደግሞ ለረጅም ጊዜና በቀጣይነት መሰራት አለበት ተብሎ ተለይቶ ቢሰራ የምለውን ነገር ነው የማነሳው። እንግዲህ ከጊዜያዊ መፍትሄ ብዬ የማነሳው አንደኛ የአሰራር ግልጽነት መኖር አለበት ነው። በእያንዳንዱ ሴክተር መስሪያ ቤት የሚመለከተው ሴክተር መስሪያ ቤት ግልጽነት መኖር አለበት።
ይሄ ግልጽነት ሲኖር ያለውን መረጃ በጊዜ ለመለዋወጥና የተፈጠረውን ችግር react ለማድረግ ስለሚጠቅም ግልጽነት መኖር አለበት። የአሰራር ግልጽነት መኖር አለበት። እንዴት ነው አሁን ለምሳሌ እንዴት ነው ይሄ ያለውን አቅርቦት ለሚመለከተው አካል እያቀረብን ያለው? እንዴት ነው ደግሞ የተረከበው አካል ደግሞ እስከታች ድረስ የሚያወርደው? ይሄን information flow ውን መረጃውን በግልጽነት የሚመለከተው ሴክተር መስሪያ ቤት ፋብሪካውን ጨምሮ በግልጽ መነጋገርና መረጃዎችን የመስጠት tendency ቢኖር ጥሩ ነው የምለው ነው የማነሳው። ሌላው ቅንጅታዊ አሰራር መሰራት አለበት። ይህ ቅንጅታዊ አሰራር ለመስራት ደግሞ የወጣውን መመሪያ ተግባራዊ ማድረግ ነው። አሁን እንደ አጠቃላይ እንደ ክልላችን ሆነ እንደ ሀገር ያሉ የተቀመጠው አቅጣጫና መመሪያ ምንድን ነው? ይሄ የተመረተው ሲሚንቶ እጥረቱ እንዳለ ሆኖ የተመረተው በምን መልኩ ነው ማህበረሰቡ ጋር የሚደርሰው የምለው ነገር ነው መመሪያ ቁጭ የሚያደርገው። በዚህ መመሪያ መሰረት ስራ ውስጥ መግባት ነው። መመሪያው እዛ ውስጥ አለ፣ ቁጥጥሩ አለ፣ ስርጭቱ አለ፣ እዛ ውስጥ ተዋንያን ሚና አለ። በምን መልኩ ነው እየሰሩ ያለው የምለውን ነገር ይሄ መመሪያ ስራ ላይ ማዋል በአጭር ጊዜ እዛ ላይ ቢሰራ የምለውን ለማንሳት ነው። ሌላው በቀጣይነት መሰራት ያለበት የምለው ነገር አንደኛ እንደተባለው ፋብሪካዎች security ያቸው መጠበቅ አለበት። ይሄ እንደ ክልላችን የተጀመረውና ፋብሪካዎች በማህበሩም በኩል እያንዳንዱ ፋብሪካዎች በግልጽ የተነጋገሩበትና ወደ ስራ የተገባበት ጉዳይ ነው። ዋናው ፋብሪካው ማምረት የሚችለው security ው ቢጠበቅ፣ ሰላም ሲጠበቅ ነው። ያን ለማድረግ ደግሞ መንግስት ትኩረት ሰጥቶት እየሰራበት ያለበት ሁኔታ ነው። Even ከዛ ውጪ raw material የሚመጣበት ቦታ አላስፈላጊ የሆኑ ወጪዎች ፋብሪካ ላይ raw material ን ሲጭኑ ከተለያዩ ቦታዎች አላስፈላጊ የሆኑ ወጪዎች እንዳይበዙ መንግስትም direction አስቀምጦ እየሰራበት ያለበት ነው። ይሄ መቀጠል ያለበት ጉዳይ ነው። ምክንያቱም ዞሮ ዞሮ end transaction ኑ ላይ ነው ወጪ የሚጨምረውና ይሄን ተለይቶ ምን ላይ የት ላይ መደገፍ አለበት የሚለው ነገር ከፋብሪካዎች ጋር ተወያይቶ ወደ ስራ የተገባበት ሁኔታ አለና ይሄ ጠንክሮ ወደፊትም መሰራት አለበት የሚለውን ነገር ነው። እኔ በአጠቃላይ የማነሳው ይሄ ችግር የፋብሪካ ችግር ብቻ አይደለም፣ ወይ ደግሞ እንደ መንግስትም የመንግስት ችግር ብቻ አይደለም፣ የሁላችን ችግር ነው። ምክንያቱም አሁን በአሁኑ ሰዓት ብናየው ቅድም እንደተነሳው የኮንስትራክሽን ሴክተር ብዙ የሰው ኃይል እየያዘ ነው ያለው። ብዙ ስራ አጥ ላይ እዛ ላይ ተሰማርቶ ነው ያለው። በቀን አንድ ዳቦ ገዝቶ የሚበላው አካል እዛ ላይ ተሰማርቶ እየሰራ ነው ያለው። ይሄን ደግሞ መደገፍ፣ ይሄን ደግሞ sustain እንዲያደርግ መስራት የሁላችንም ድርሻ ነውና ሁሉም በቅንጅት መስራት አለብን የምለውን ነገር ለማንሳት ነው። አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ ሰፊ ሀሳቦችን አንስተናል። የሚመለከታቸውም አካላት እንዲገኙ እኛ በበኩላችን ጥረት አድርገናል። አልተገኙም። ጥሪ ያደረግንላቸው በተለይ በቀጥታ ጉዳይ የሚመለከታቸውና ምን እየሰሩ እንዳለ ቢገልጹልን ብንሰማቸው የምንወዳቸው በተለይ ንግድና ቀጠናዊ ትስስር ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ማዕድን ሚኒስቴር በቀጥታ ጉዳዩ ይመለከታቸዋል። ይህን እየሰራን ነው፣ ይህን እያደረግን ነው ቢሉን ደስ ይለናል። ይህም ውይይት እንግዲህ አየር ላይ ከዋለ በኋላ መጥተው ሀሳብ ይሰጡናል፣ ይቀላቀሉናል ብለን ተስፋ እናደርጋለን። እኛ ግን ይህንን ጉዳይ በስፋት ማንሳታችንን እንቀጥላለን። በዚሁ አናቆምም። እናንተ ግን እዚህ ስለተገኛችሁ ከልብ ነው የምናመሰግነው። ተመልካቾቻችን የነበረን ቆይታ ይሄን ይመስል ነበረ። እንግዲህ በተከታታይ ደግሞ ሌሎች የሚመለከታቸው አካላትንም በቀጣይ እየጋበዝን ይህ ጉዳይ ምንድን ነው መፍትሄው፣ እስከ መቼስ እየታመምን እንቆያለን፣ ዘለቄታዊ የሆነውስ ደግሞ መደረግ ያለበት ነገር ምንድን ነው የሚለውን እናነሳለን። ማስረሻ ፍቅሬ ከመላው የስቱዲዮ ባለሙያዎች ጋራ በመሆን ይህን ውይይት እየመራው አብረን ቆይታ አደረግን። ስለተከታተላችሁ እናመሰግናለን። የፋና መድረክ የዛሬው ቆይታ ይህ ነበር። ሰላም፣